ሁላችሁም እንኳን ደህና መጣችሁ። ሂሩትዬ።
ሰላም ነው።
እንዴት ነሽ? ተነፋንፍ ያለው ዛሬ እንግዲህ ተነፋንፍ ያለው በጣም ዛሬ ጥሩ አይደለሁም በጣም።
It's okay፣ ወይዘሩ ነው። እንዴት ነሽ? ሁሉ መልካም?
እግዚአብሔር ይመስገን። እንዴት ነሽ?
ጌታ ይባረክ። ስቆያየን ከተገናኘን።
Okay ቅዱሳን እንዴት ናችሁ? እንግዲህ share እያደረጋችሁ ለሰዎች እንዲደርስ እያደረጋችሁ ዛሬ last week miss አድርገንሽ ነበር ሂሩትዬ። Last week ከዳኒ ጋር ነበረ፣ አልነበርሽም አንቺ። ጥሩ ጊዜ ነበረን። ብዙ ቅዱሳን እንደተደሰቱ ያው በውስጥ መስመር የጻፋችሁልኝ ያላችሁ እግዚአብሔር አምላክ ስሙ ይባረክ። በተለያዩ ጸጋ በተለያዩ ሰዎች ጸጋ እግዚአብሔር ይጠቅመናል። ደግሞ በወንዶች ያው ደግሞ ፍትህ ጠያቂዎችም ተሳክቶላቸዋል። ለወንድ ልጆች ፍትህ የጠየቁ ነበሩ። ዛሬ ሰሌና ላየውም እንግዲህ እሱ ይጮህ ነበር፣ ተሳክቶለታል። እግዚአብሔር መልካም ነው። እስኪ ቅዱሳንን ሰላም በይና እንቀጥል።
እሺ፣ ሰላም ለእናንተ ይሁን ወገኖቼ፣ እንዴት ናችሁ? ሁሉ መልካም ነው? እኔ ደህና ነኝ፣ ጌታ ይባረክ። እግዚአብሔር አምላካችን ስም የተባረከ ይሁን። ጌታ ቸርነቱን አብዝቶልን ዛሬ ደግሞ ተገናኝተናል። እግዚአብሔር መልካም ጊዜ ይሰጠናል። አብራችሁን ቆዩ፣ ተሳተፉ። ጌታ ይባርካችሁ።
አሜን አሜን። Yeah፣ እንግዲህ የተለያዩ ፕሮግራሞች ኦንላይን ላይ እንዳሉ አይተናል። ግን ያው ቪዲዮ ስለሚኖር anytime መመልከትም ሰዎች ይችላሉ። ባለፈው ሳምንት እንግዲህ በአጠቃላይ ሴቶችንም ወንዶችንም ያማከለ ነገር ነበረ ከዳኒ ጋር ስናይ የነበረው። ብዙ እህቶች እንዲሁም ደግሞ አንድ ሁለት ወንድሞች በውስጥ ጥሩ ነው ያነሳችሁት ሀሳብ ያሉ ሰዎች ነበሩና እግዚአብሔር ይመስገን ጌታ ይቅርታ እሺ፣ እግዚአብሔር ጠቅሞናል። እኔም ብዙ ተምሬበታለሁኝ። ጌታ ረድቶት እሱም ደግሞ በጣም የበረታና መልካም ነገር ነበር ያካፍለን የነበረው። ዛሬ ደግሞ እንግዲህ ከሂሩትዬ ጋር ስለ ሴት ልጅ ወይም ደግሞ ስለ ንጉስ ሴት ልጅ ትጋት ነው የምናወራው። ትጋት ብዙ አይነት ትጋቶች አሉ። ብዙ አይነት ልንተጋባቸው የሚገቡ ነገሮች አሉ። ግን ዛሬ ስለ አንድ ትጋት አንስተን አንድ ርዕስ ወስደን እናያለን። ለምን ትጋት ያስፈልገናል? እኛ ሴቶች ብቻ ላይ ትኩረት ተሰጥቶ ስለ ትጋት ልናወራ የሚያስፈልግበት ምክንያቱ ምንድን ነው? ብዙ ልንል እንችላለን። ሲጀመር የተፈጠርነው ረዳት ልንሆን ነው። ረዳት የሆነች ሴት ትጉ ካልሆነች፣ ንቁ ካልሆነች ረዳት ልትባል ስለማትችል ማለት ነው። እና ሌላው ደግሞ የተፈጠርንበት ዓላማ ረዳትነትን ተሰጥቶን የእንደዛ አይነት ኃላፊነት ተሰጥቶን ከሆነ እግዚአብሔር በዓላማ ወደዚህ ዓለም ወደዚህ ምድር ያመጣን እንዳንተጋ የሚያደርገን ምንድን ነው? ወይም ደግሞ እየተጋንበት ያለነው ነገር በእውነት ምንድን ነው? የተጠራንበት ነገር ላይ ነው ወይ እየተጋን ያለነው የሚለውንም እንድናይ ይረዳናል። አንዳንድ ጊዜ የተጠራንበት ቦታ ሌላ፣ የምንተጋበት ቦታ ሌላ ይሆናል። አድራሻችን ይተላለፋል እና energy ያችንን የምንጨርስበት ቦታ ሌላ ይሆናል። ደግሞ እግዚአብሔር ደግሞ የሚፈልገን እና የሚጠብቀን ቦታ ሌላ ይሆናል እና ትጋት ጥሩ ነው፣ ግን የት ነው የምንተጋው? መቼ ነው የምንተጋው? ለምንድን ነው የምንተጋው የሚለውን በዚህ በምንነጋገርበት ነገር ውስጥ እናገኘዋለን ብዬ አምናለሁኝ። ግን አንድ ትልቅ ቁልፍ መናገር የምፈልገው መትጋት የማንደራደርበት ልናደርገው የተገባ ነገር ነው። በብዙ መንገድ መትጋት አለብን። ዛሬ በምን ዙሪያ መትጋት አለብን የሚለውን ከሂሩትዬ ጋር እንጀምርና እናያለን። ግን አሁን እኔ ጀነራል መትጋት በብዙ መልክ ሴት ልጅ ያስፈልጋታል። የንጉስ ሴት ልጅ ትጉ መሆን አለባት። በስንፍና መታወቅ የለባትም። የአስተሳሰብ ስንፍና ሊሆን ይችላል፣ ያካሄድ የተለያዩ አይነት ስንፍናዎች አሉና ሴት ልጅ በዛ መታወቅ የለባትም ነው የምንለው እኛ። ጩኸታችን ያ ነው። የምትተጋ ሴት ትውልድ ስለምታተርፍ ማለት ነው፣ ከራሷ ማለፍ ስለምትችል ማለት ነው። እና ሌላው ደግሞ እድሜያችንን ዘመናችንን እየተጋን ያለንበት ነገር እና ዘመናችንን እየወሰደብን ያለንበትንም ቦታውን አድራሻውን ያለንበትንም ክልል እንድናይ ይረዳናል። የት ቦታ ነው እየተጋን ያለነው? Energy ያችንን እየጨረስን ያለነው ምን አይነት ቦታ ላይ ነው? በትክክል ልናፈራ የምንችልበት ቦታ ላይ ነው ወይ? እግዚአብሔር የሚፈልገን ቦታ ላይ ነን ወይ? እግዚአብሔር የተናገረን ቦታ ላይ ነን ወይ የሚለውን ይሄንንም እንድናይ ይረዳናል። ምክንያቱም ትጋት ለሴት ልጅ የተሰጠ ነገር ነው። ምክንያቱም ረዳት ስለሆነች፣ ምክንያቱም በዓላማ ስለሆነ የመጣችው፣ ምክንያቱም ይሄ ዓለም የሚጠብቅባት በጣም የበረታ ነገር ስላለ። ግን ደግሞ በአንጻሩ እየተጋች ያለችው በምን አይነት ቦታ ላይ ነው? ጥሪዋን ወደ ፍጻሜ ወደሚያመጣላት ነው ወይ? የተፈጠረችበትን ዓላማ እንድትፈጽም የሚያደርጋት አይነት ቦታ ላይ ነች ወይ ያለችው የሚለውን እሱ ልናይ በጣም ይገባል። ያንን ከእግዚአብሔር ቃል አንጻር አይተነው አድራሻ ለውጥ የሚያስፈልገን ከሆነ የአድራሻ ለውጥ እናደርጋለን። የምርጫ ለውጥ የሚያስፈልገን ከሆነ የምርጫ ለውጥ እናደርጋለን። ምክንያቱም ያለ ቦታችን የምንተጋው መትጋት ፍሬያማ ስለማያደርገን ማለት ነው። እና ብዙ ትጋቶችን ነው የምናነሳው። ልክ እንደ ምሳሌ 7 የተያያዘና ብዙ ሳምንታትን የምንወስድበት ሀሳብ ነው ትጋት። ዛሬ በምን አይነት ትጋት ነው የምንነጋገረው? የንጉስ ሴት ልጅ ዛሬ የሚጠበቅባት ትጋት እንደ እግዚአብሔር ቃል የምናነሳው ምንድን ነው የሚለውን ከሂሩትዬ ጋር እናያለን። ሂሩትዬ መጀመሪያ ጸልይና ከዛ በዛው አያይዘሽ የዛሬውን ርዕስ ሀሳብና ያለሽን ነገር መቀጠል ትችያለሽ። በጣም ይቅርታ ቅዱሳን፣ ኃይለኛ ጉንፋን ይዞኛል። ኃይለኛ ማለት ማወጅም አልፈልግ፣ ግን ዝናብ ዘንቦ ሽታ ሸተተኝ የመሬትና አሁን እንደዛ እየተሰማኝ ነውና እንዲህ ስነፋረቅ ስታዩ እንግዲህ ይቅርታ በጣም።
ጌታ ይባረክ። ቅዱሳን፣ እስቲ አጭር ጸሎት እናድርግና ከዛ ወደ ቃሉ እንሄዳለን። ጌታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባ አባት ሆይ ስለ ብዙ ምሕረትና ቸርነት፣ ስለ እርዳታ እግዚአብሔር ሆይ ስለ መልካም ምክርህ፣ ስለ ጥበቃ ሁሉ እናመሰግንሃለን። ጌታችን ሆይ አሁን ደግሞ በፊትህ የምንከፋፈለው ቃል ይዘን በፊትህ አለን። የምታስተምረን የጌታ መንፈስ በመካከላችን እኛን inspire እንድታረግ መረዳትን እንድትሰጠን እግዚአብሔር ሆይ ያላንተ መረዳት እግዚአብሔር ሆይ ቃል ብቻ እንዳንናገር ጌታችን ኢየሱስ ክርስቶስ ሆይ ቃልህ መንፈስም ነው፣ ሕያው ነው፣ የሚሰራ ነው። ጅማትን ቅልጥምንም ዘልቆ የሚገባ የልብንም ሀሳብ የሚገልጥ ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም የምንነጋገረው ቃል በመንፈስ ቅዱስ የተገለጠ የልብን ሀሳብ የሚናገር ለሚሰማን ሰው የሚጠቅም እግዚአብሔር ሆይ የጸጋ ቃል እንዲሆን በአፋችን ያስቀመጥከው ቃል የጊዜው ቃል እንዲሆን በኢየሱስ ጸልያለን። እንደ ልማድ አገልግለን አንወጣም። ጌታ ሆይ ዕለት ዕለት አንተን እንሾምሃለን። አንተ አስተማሪ ነህና በኢየሱስ ክርስቶስ ስም ሴት ልጆችህን በዚህ ስፍራ የሚመጡ ወንድሞችን ቢኖሩ ጌታ ሆይ ከአንተ እንዲማሩ በኢየሱስ ስም እንጸልያለን። አባታችን ሆይ ስለ ሁሉ ነገር ክብር ላንተ ይሁን። በጌታ በኢየሱስ ስም ጸለይን። አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን።
አሜን አሜን።
እንግዲህ ትጋት የከበረ ሀብት ነው ይላል መጽሐፍ ቅዱስና ክርስትና እህቴን አሁን ብዙ ብላለች ረቂቅዬ፣ ያለ ትጋት የማይታሰብ ነው በሁሉ area ማለት ነው። በአገልግሎት ልንተጋ ያስፈልጋል። በጸሎት ልንተጋ ያስፈልጋል። በጾም ልንተጋ ያስፈልጋል። ጌታ በሆነ ነገር ሁሉ ልንተጋ ያስፈልጋል። በዕለት ተዕለት ኑሯችን ሁሉ ልንተጋ ያስፈልጋል እና የእግዚአብሔር ስም ይባረክ። ብዙ እንማራለን ብዬ ተስፋ አደርጋለሁ። አሁን ዛሬ ከዚህ ትጋት ከሚለው ወስደን የምናየው በጸሎት ስለመትጋት ነው። ክርስቲያን መቼም ጌታችን ኢየሱስ ክርስቶስ እንዴት እንድንጸልይ አስተምረን ባሉት ጊዜ ጸሎትን አስተማራቸው ይላል እና ይህንን ከዚህ የምንማረው ነገር አለ። ጌታችን ኢየሱስ ክርስቶስ እንዲህ ብላችሁ ጸልዩ አላቸው። እንዲህ ብላችሁ መጸለይ ያለባችሁ ሳይሆን ትእዛዝም ነው። ጸልዩ ሁልጊዜ ልናደርገው የሚገባ ነገር ነው እና አንዳንድ ጊዜ የጸሎት ነገር misunderstand ይደረጋል። እኔ አምናለሁ። በእርግጥ በደከመን ጊዜ እንደው ጸጋ በጎደለን ጊዜ፣ ጸጋ በጎደለን ጊዜ ማለት አልችልም፣ ግን እግዚአብሔር ጸጋ ስለማይጎድል ማለት ነው። ግን እኛ በጎደልን ጊዜ ቀጥ ብለን መቼም ለዘላለም አንሄድም። አንዳንድ ጊዜ የምንፍገመገምበት ጊዜ አለ። ድካምን encourage ባላረግም፣ አንዳንድ ጊዜ ደግሞ በሆነ ነገር ውስጥ ገብተን መጸለይ የሚያቅተን ጊዜ አለ።
ያንን የሚያውቅ ጌታ መቼም ኃጢአታችንን እየተከታተለ ቢቀጣን ኖሮ ዳዊት እንዳለ መቼም ማንም ኃጢአተኛ በፊቱ አይቆምም ነበር። ኃጢአትን ብትከታተል ማን በፊቱ ይቆም ነበር እንደሚል መጽሐፍ ቅዱስ። እና ግን ዛሬ ልንተውላችሁ የምንፈልገው እኛም ከእናንተ ጋር የምንማረው አርግና አታድርግ በሚለው ሂሳብ ሳይሆን ጌታችን ኢየሱስ ክርስቶስ ለእኛ የሚያስፈልገን ከሱ ይልቅ ሰው ጸሎትን ሲጸልይ ለእግዚአብሔር favor እንደሚያደርግለት ነው በቃ የሚያስበው። እና ትምህርቴን ጀምሬያለሁ። By the way ቃል ስላላነበብኩ ወደ ቃል ማንበብ ለእግዚአብሔር እንደምንጸልይለት እያሰብን ማሰብ መጸለይ የለብንም። እሱ ምንም የማይጎለው አምላክ ነው፣ የተባረከ አምላክ ነው ይላል መጽሐፍ ቅዱስ። ምንም እንደሚጎለው ማሰብ የለብንም። ብንጸልይ እኛ ነን ተጠቃሚዎች፣ እኛ ነን inspired የምንሆነው። ብንጸልይ እኛ ከጌታ አንዳች የምንቀበለው፣ ብንጸልይ እኛ ነን ጌታን የምንሰማው፣ ብንጸልይ እኛ ነን የምንመከረው። እና like ሃይማኖታዊ ስርዓት እንደሚፈጽም ብጾምና ብጸልይ እግዚአብሔር ይወደኛል በሚለው መንፈስ ሳይሆን እግዚአብሔር እኛን ሳንጸልይና ሳንጾም ወዶናል። ከፍቅር የተነሳ እንዲያውም ሊያጸልየን የሚገባው እግዚአብሔር ራሱ ፍቅርም ስለሆነ ነው፣ ኑ ስላለ ነው፣ አባትም ስለሆነ ነው። እና ከዚህ ተነስተን ወገኖቼ የሆነ ነገር ብቻ ስንፈልግ አይደለም እንጸልየው። እግዚአብሔርን በመውደድ እግዚአብሔርን በማፍቀር እለት እለት ልናደርገው ሰው ሳይበላ ሳይጠጣ እንደማይኖር መጽሐፍ ቅዱስ እንደሚለን ከውሃ የወጣ አሳ በህይወት እንደማይኖር ሰው ያለ ጸሎት በእግዚአብሔር ህልውና መኖር አይችልም። ያለ እግዚአብሔር በእግዚአብሔር ህልውና መኖር አይችልም። እና ይሄንን እንድናስብ እፈልጋለሁ። ጸሎት ስንላቸው ጾም ሲባል ጸሎት ሲባል አንዳንድ ጊዜ ሰዎች wrong ይወስዱታል። እኔ ስለደከምኩኝ በቃ እግዚአብሔር ይቀየመኛል ወይም ነው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ለደካማ እንዳውም ኃይልን ይሰጣል። እርዳኝ ላለ ዛሬ እግዚአብሔር ሆይ መጸለይ አቅቶኛል መንፈስ ያግዘኝ ላለ እንደውም የእጥፍ መንፈስ ይሰጠዋል። እና በዚህ መንፈስ ነው ያለኝን ነገር share የማረጋችሁ። ይህንን ነው እህቴም የምታስበው ብዬ ነው የማስበው። የጌታ ብሩክ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ ጸልዩ ሲለን አንደኛ ስለ ጸሎት ምንነት መጀመሪያ ማወቅ አለብን። ጸሎት ምንድን ነው የሚለውን እችን ትንሽ እንድናይ እፈልጋለሁ። ረቂቅዬ አልተነጋገርንም ምንድን ነው የሚለውን ግን ከዛ ነው የሚጀምረው። አንድ ነገር ከ context ኡ ካላየነው እንስታለን ብዬ ነው። ከዛ ነው የሚጀምረው። አሁን ሀሳብ ስለ ጸሎት ምንድን ነው? እሁድና ቅዳሜ ሂደን የምናደርገው ስርዓት ነው ወይስ እንደ ልማድ መተን አሁን ከየሃይማኖት ነው የመጣ ነው? ምናልባት ረቂቅዬ ከኦርቶዶክስ መሰለኝ የመጣሽው፣ እኔም ከካቶሊክ የመጣሁት። በካቶሊክ እውነት ለመናገር ስርዓት ተምሬያለሁ። ካቶሊክ ውስጥ በደንብ እግዚአብሔርን መፍራት ተምሬያለሁ። እውነቴን ነው። የእግዚአብሔርን ቃል መውደድ ተምሬያለሁ። እንዴት ብትይ ከ Sunday school ጀምሮ የእግዚአብሔርን ቃል የተማርን ጥቅስ እያጠናን ጸሎት መጸለይ እንዳለብን እየተነገረን ነው ያደግነው እና ጠዋትና ማታ እንጸልያለን። ግን ትክክለኛ ጸሎት ነው ወይ? እሱ ሌላ ችግር ነው። ትክክለኛ ጸሎት የሚለውን ሌላ ጥያቄ ውስጥ እናስገባና ግን ስርዓትን ተምሬያለሁ። አሁን ጸሎት ብለን የምንለው ግን ወደ ክርስትናችን ወደ እውነተኛው ህይወት ስንመጣ እሱ አይደለም፣ ስርዓት መፈጸም አይደለም። ስለዚህ ጸሎት ብለን ስናስብ ከእግዚአብሔር ጋር ብዙ ሰዎች ነግረውናል። የእግዚአብሔር ቃል ነው የሚነግረን ከእግዚአብሔር ጋር መነጋገር ነው። በዚህ መቅረብ አለብን። ስለዚህ ስንተጋ እግዚአብሔር ጋር መነጋገርን ነው እንደ ስራችን አድርገን ስርዓትን እንደመፈጸም አይደለም። ጠዋት ተነስቼ ስርዓት እንደመፈጸም እንደውም እውነቱን ለመናገር እኔ ልጅ እያለሁ ወይም ካቶሊክ እያለሁ የነበረኝ ትጋት ጠዋትና ማታ፣ ምክንያቱም ጽድቅ በዛ ስለሚመስለኝ ካልጸለይኩኝ፣ ወደ ማርያም አማላጅነት ካልቀረብኩኝ፣ ማታ ማታ መቁጠሪያ ካላደረግኩኝ እግዚአብሔር የሚወደኝ ስለማይመስለኝ በትጋት ነበር የማደርገው። አያችሁ፣ በትጋት ነበር የማደርገው። ግን እሱ ትክክለኛ ነገር አይደለም። ዛሬ እስቲ አንዳንዶቻችን መንገድ እንቀይራለን። በትጋት እያደረግነው እንኳን እውነት context ኡ ገብቶናል ወይ? ጸሎት ማለት ምን ማለት ነው? እግዚአብሔር ትጋት የሚለው የሰዓት መጠበቅ ነው ወይ? ይችን ነው ልተውላችሁ የምፈልገው። ጠዋት ተነስቶ መንበርከክ፣ ማታም ተነስቶ፣ ይሄ በጣም important ነው፣ አስፈላጊ ነው። ሳንንበረከክ እና እግዚአብሔርን ሳንፈልግ ጸሎት የለም። ግን እሱ ነው ወይ ጸሎት የሚባለው?
መጽሐፍ ቅዱስ እሱን አይደለም ጸሎት የሚለው። ጌታችን ኢየሱስ ክርስቶስ መጥቶ ጸሎት ብሎ ሲያስተምራቸው እየጸለዩ ረጅም ጸሎት የሚጸልዩትን ሰዎች ፈሪሳውያንን የጠቀሰላቸው። አይገርምሽም? ጸላዮችን ያነሳላቸው። መጀመሪያ ስትጸልዩ አለ፣ ስትጸልዩ እንደነሱ እንዳትጸልዩ፣ ስትጸልዩ እንደነሱ እንዳትጸልዩ፣ በከበሬታ ስፍራ ሆነው ልብሳቸውን አስረዝመው ስርዓትን በታላቅ ስርዓት ይፈጽሙታል፣ ይጸልያል፣ ሰው እንዲያያቸው ያደርጉታል፣ ይተጋሉ። ትጋት የሚለው መጽሐፍ ቅዱስ ያን አይደለም። ትጋት የሚለው በእግዚአብሔር ፊት በእውነተኝነት መንፈስ በፈሪሃ እግዚአብሔር ወደዚህ ወደ ትሁት ሰው በቃሉ ወደ በቃሌ ወደ በልቡ ወደ ቃሌ ወደሚንቀጠቀጥ ሰው እመለከታለሁ እንዳለ በትክክለኛው መስመር የሚቀርበውን ሰው ነው እግዚአብሔር accept የሚያደርገው። ስለዚህ እንደዚህ ያላችሁ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ አስተማራቸው። አሁን ያንን አባታችንን ሆይ ሁል ጊዜ እንበለው ማለቴ ሳይሆን እግዚአብሔር ህያው የሆነ ጸሎት ጸልዩ አለ። You see? ስለዚህ ከዚህ ጀምረን ቅዱሳን መጸለይ ስናስብ እንደ እግዚአብሔር ቃል፣ እግዚአብሔር እንደሚፈልገው፣ ጌታ እንደሚመራን መጸለይ አለብን። ሰው በራሱ ምንም ማድረግ ነገር አይችልም እና ይህንን አስቡ። ስለዚህ መጽሐፍ ቅዱስ እንደዚህ ይላል። ይህንን አንብብና በዚህ ተናግሬ ረቂቅዬ ትጨምሪያለሽ። ከዛ ወደ detail እኔ ወዳለኝ ሀሳብም ተመልሼ እገባለሁኝ። ስለ ትጋት መጽሐፍ ቅዱስ እንደዚህ ይላል። ትጋት ጠዋትና ማታ መንበርከክና ስርዓት መፈጸም ብቻ ሳይሆን በእግዚአብሔር ፊት constantly በምስጋና በአምልኮም በልመናም መቅረብ ነው። አሜን። ልመናም ብቻ አይደለም ጸሎት፣ በአምልኮ በምስጋና በጸሎት መቅረብ ነው ትጋት። አንዳንድ ጊዜ ትጋት የምንለው አንድ ነገር እስከምንቀበል ብቻ ሙጭጭ ብለን እግዚአብሔር ሆይ ቪዛ አሰጠኝ ማለት መኖሪያ ፈቃድ አሰጠኝ ከሆነ እግዚአብሔር ሆይ መኖሪያ ፈቃድ አሰጠኝ፣ ጠዋትም እሱን ማታም እሱን እግዚአብሔርን እንደማይሰማ ማለት ነው። Without expectation ከእግዚአብሔር መልስ ሳንጠብቅ በቃ ስጠኝ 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 አይደለም ወገኖቼ። ሀናን እንድናነሳታለን የጸለየችውን ጸሎት፣ ሀናን የጸለየችውን ጸሎት ማንሳት እንፈልጋለሁኝ። ይኸውላችሁ ስጠኝ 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 ጸሎት አይደለም። ስጠኝ ስጠኝ ይሄ constant የሆነ ጸሎት አይደለም። አንድ ነገር ላይ stick ማድረግ ነው ሰው የሚመስለው constant ጸሎት። ለዛ ነገር ጸለሽልኝ እንዴ ይላሉ ሰዎች። አዎ ጸልያለሁ ለነገሩኝ ጸሎት ርዕስ ማለት ነው። እባክሽ አሳስቢልኝ እንደገና። እግዚአብሔር አንድ ጊዜ ሰምቷል። እኛ የምንነግረው ቅድም እንዳልኳችሁ ከእግዚአብሔር ጋር መነጋገር ስላለብን አባትና ልጅ ስለሆንን መንገዱ ጸሎት ስለሆነ እንጂ ሳንናገረው እንኳን የሚያስፈልገንን የሚያውቅ አምላክ ነው እና በዚህ መንፈስ መሆን አለብን። ስለዚህ ጸሎት ምንድን ነው? እነ ሀና እንዴት ነው የጸለዩት? በአዲስ ኪዳን ደግሞ ሌላ ሀና የምትባል ሴት አለች፣ በትጋት የምትታወቅ እድሜ ልኳን። እንዴት ነው የጸለዩት? ያለ መሰልቸት በመንፈስ የሆነ የማይቋረጥ ጸሎት በምን? በምስጋናና በምልጃ፣ አሜን፣ በልመና። እስቲ ልመናን ወደኋላ እንድናመጣት ዛሬ እፈልጋለሁ። ምክንያቱም ጸሎት ሲባል ልመና ብቻ ስለሆነ ብዙዎቻችን። መጽሐፍ ቅዱስ እንደዚህ ይላል። ክብር ለእግዚአብሔር ይሁን። ቆላስይስ 4 ላይ እንደዚህ ይላል፣ ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ ይላል። You see? ከማመስገን ጋር ለጸሎት እየተጋችሁ ለእርሱ ትጉ ይላል። ክብር ለእግዚአብሔር ይሁን። እንደገና ቆላስይስ 4 ነው ያነበብኩት 2 ላይ። እንደገና አንደኛ ተሰሎንቄ ሁላችንም የምናውቀው ቃል አለ ስለ ጸሎት፣ ሳታቋርጡ ጸልዩ። ይህንን ነው ዛሬ ልንላችሁ የምንፈልገው። እናቴ ግን በትክክለኛ መንገድ እንድንጸልይ ነው ሁሉ ነገር መግለጥ ያስፈለገኝ። ዝም ብሎ ስርዓትን መድገም ሳይሆን ህያው የሆነ ጸሎት፣ targetful የሆነ ጸሎት፣ ስለ አገር ስንጸልይ፣ ስለ ቤተሰብ ስንጸልይ፣ ስለ ራሳችን ስንጸልይ በምስጋናና በአምልኮ መሆን አለበት። ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህም የእግዚአብሔርን ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። አያችሁ፣ ትጋታችን በዚህ መጀመር አለበት። ረቂቅዬ ትጋታችን ስጠኝ፣ አባት ሆይ ስጠኝ፣ ልጅ ስጠኝ፣ ቤት ስጠኝ፣ ኑሮ ስጠኝ ስጠኝ ሳይሆን ትጋታችን አንድ የእግዚአብሔር ሴት ትጋቷ የሚታወቀው ከአምላኳ ጋር ባላት እውቅና ነው። አያችሁ፣ አምላኳን ታውቀዋለች። ስጠኝ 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 በሚል በልጅነት መንፈስ፣ ይሄ በህፃንነት መንፈስ አይደለም የምትጸልየው። ስትመጣ እግዚአብሔር ጻድቅ ነው ብላ ነው እቺ ሴት የምትቀርበው። እግዚአብሔር ጻድቅ ነው በሁሉ እያመሰገነች፣ ብታገኝም ብታጣም እያመሰገነች፣ በሁሉ በጎዶሎዋ ጌታ ሆይ ስለ ጎዶሎ እግዚአብሔር ጎዶሎ ስለሚሰጥ አይደለም። ጎዶሎነቴ ከአንተ ከሰጠኝ ክብር ከልጅነት መንፈስ አያጎለኝም። የጎደለኝ ነገር ከአንተ አይሰውረኝም። የጎደለኝ ነገር ትጋቴን አይቀንስም። ብትሰጠኝ አንተ ቢሞላልኝ ጻድቅ አንተ ጻድቅ ነህ፣ እስከ ጎደሎዬ ደግሞ አመልክሃለሁ ብላ ነው የምትተጋው ይህች ሴት። ስለዚህ እንደዚህ ይላል፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህም የእግዚአብሔር ፈቃድ በክርስቶስ ወደ እናንተ ነውና። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ የንጉስ ልጅ ሳታቋርጥ የምትጸልይ መሆን አለባት። ሳታቋርጥ። አንዳንድ ሰዎች ሳይቋረጥ ሲባል የሆነ ብዙ ነገር ሊፈላሰፉበት ያስፈልጋል። ነው መጽሐፍ ቅዱስ ሳታቋርጡ ካለ ሳታቋርጡ ነው። 24 hours ማለት አይደለም። ግን እንትን የሌለው leak የሌለው ምንድን ነው የሚባለው gap የሌለው relationship፣ እንግሊዘኛውን ለመተው ብዬ በእንግሊዘኛ sorry፣ ክፍተት የሌለው relationship፣ ክፍተት የሌለው ስትደክሚም መተሽ የእግዚአብሔር ሴት ልጅ ሆይ በእግዚአብሔር ፊት እግዚአብሔር ሆይ ደክሜያለሁ፣ ኃይልን ስጠኝ፣ ጸጋን ስጠኝ፣ ምሪትን ስጠኝ። You see ስትበረቺ ደግሞ ስለ ቤተ ክርስቲያን፣ ስለ ቤተሰብሽ፣ ስለ ወንድምሽ፣ ስለ እህትሽ ሳታቋርጪ የጠዋትና የማታ የሰዓት ጉዳይ ብቻ ሳይሆን በ relationship ኣችን ውስጥ ንፋስ ሳይገባ፣ ይሄ ጥሩ አማርኛ ነው።
አሜን።
ከዚህ ነው የምንጀምረው። ከዚህ ወስደው የተጠቀሙ በግላቸው የተጠቀሙ ጸሎት መልሳቸውን ያገኙ በመትጋት ማለት ነው። በዚህ ጸንተው ለቤተ ክርስቲያን ፈውስ የሆኑ ሴቶችን እናያለን። ወደ በኋላ ላይ እመጣለሁ እና ይሄንን ለመግቢያ ያክል ተናገርኩኝ። ረቂቅዬ ተባረኪልኝ።
አሜን። አንቺም ተባረኪ። ይቅርታ እንግዲህ እየረበሸኝ ነው እና ነው ብዙ አንቺ አሁን ካልሽው ውጭ የምለው ነገር አይኖረኝም። የእግዚአብሔር ቃል እንግዲህ ዛሬ ሂሩትዬ እንደነገረችን የንጉሥ ሴት ልጅ በምን በምን መትጋት አለባት ብለን ስንል ብዙ አሉ ልንተጋባቸው የሚገቡ፣ ግን ዛሬ ልንተጋ የሚገባው በጸሎት ነው። ልንነጋገር የመጣ ነው። የንጉሥ ሴት ልጅ የጸሎት ሴት መሆን አለባት፣ ወይም ደግሞ በጸሎት የምትተጋ መሆን አለባት። ለምን ቢባል ትውልድ የምትታደግ ስለሆነች፣ ለምን ቢባል ረዳት ስለሆነች። የሚረዳ ሰው ሊረዳው ወደሚችል መጀመሪያ መሄድ መቻል አለበት። እሱ ሊረዳ ያስፈልገዋል። ያልተረዳ ሊረዳ አይችልም። ያልገባው ሊያስረዳ አይችልም። ስለዚህ ጸሎት አንዱ ትልቁ ነገር በእግዚአብሔር ዘንድ ያለውን እውነት የምንቀበልበት፣ በእግዚአብሔር ዘንድ ያለውን የልብ ሀሳብ የምንቀበልበት፣ ለመጪው ከፊት ላለው ለማናቀው ዘመናችን ራዕይን የምንቀበልበት፣ ራዕያችንን እንዴት ይዘን መሄድ እንደምንችል አካሄድን የምንቀበልበት፣ መንገዳችንን እንዴት ማሳመር እንዳለብን የምናይበት፣ ቁጭ ብሎ ባለራዕይ የሆነች ሴት ቁጭ ብላ የሆነ ሰፈር ላይ እያወራች፣ የሆነ ሰፈር ላይ እየተሽከረከረች፣ የሆነ አካባቢ ላይ ብቻ እየተገኘች ያ በእሷ ውስጥ ያለው ራዕይ ወይም ደግሞ በእሷ ውስጥ የተሰጣት ረዳትነት ወደ እውነታነት ይመጣል ብሎ መጠበቅ በጣም ኃይለኛ ስንፍና ዘመንንም የሚበላ ነገር ነው። አንድ ነገር እኔ ሰሞኑን ሳስብ የነበረው መጽሐፍ ቅዱስ ዘመናችን ኩብኩባና ተምች እንዳይበላብን ወይም ደግሞ የበላብን ዘመን ካለን እግዚአብሔር ሊያድስና ሊመልስ እንደሚችል ይናገራል። እና ብዙ ጊዜ ኩብኩባና ተምች ሲባል የሆነ የሚያስፈራ ነገር፣ የሚያስጠላ ነገር፣ ምቾት የሌለው ነገር ብቻ ነው አድርገን የምናስበው። አንዳንድ ጊዜ result ኡ ላይ ስንደርስ፣ ውጤቱ ላይ ስንደርስ ይሆናል ኩብኩባና ተምች መሆኑን የምናውቀው። ሲበላብን ግን መልካም ነገር ሆኖ ሊበላ ይችላል። ጥሩ ነገር ሆኖ ተገልጦ ሊበላ ይችላል። የሚያምር ነገር፣ የሚስብ ነገር ይሆንና ጊዜያችንን ይይዘውና ከዛ ግን end of the day ላይ ወይም ደግሞ የመጨረሻው እኛ ልንደርስበት ያለው ነገር ጋር ስንሄድ ባዶ እጃችንን መሆናችንን ስናይ ለካ ያ የሚጠቅም የሚመስል፣ የሚያምር የሚመስል፣ attention ኣችንን የወሰደው የሚመስል ነገር ውጤቱ ላይ ነው ተምች መሆኑ ኩብኩባ መሆኑ የሚታወቀው። ብዙ ጊዜ ግን እኛ የምንጠብቀው ደስ የማይሉ ነገሮች በጊዜው ሲገለጡ ይሄ ኩብኩባ ነው፣ ይሄ ተምች ነው እንላለን። አይደለም፣ ሁለቱም አለው። አንዳንዱ ራሱን ከጅማሬው በኩብኩባና በተምች ይገልጥና ዘመንን ይይዛል፣ ትጋታችንን ይይዛል። አንዳንድ ጊዜ ግን attention ኣችንን ደስ በሚል ነገር ይገዛና ውጤቱ ጋር ግን ስንደርስ ብዙ ልናፈራ ሲገባን ፍሬ ስናጣ ህይወታችን ላይ ስናየው ያ ለካ ይዞን የነበረው፣ ያሽከረክረን የነበረው፣ ጊዜያችንን ወስዶት የነበረው፣ እንወደው የነበረው ነገር ኩብኩባና ተምች እንደሆነ ውጤት ላይ እንደርስበታለን። እና ለዚህ ሁሉ ነገር ጸሎት ቁልፍ ነው፣ ይረዳል።
ዘመን እንዳይበላ ይረዳል። አቅጣጫ ያለ አቅጣጫ የሚነዳ ሰው ጋዙን ይጨርሳል። የመኪናውን mileage በጣም high እንዲሄድ ያደርጋል። አቅም ያጣል። ከዛ በኋላ መጥፋቱን አቅጣጫ መሳቱን ሲያይ nervous ይሆናል። ተመልሶ ወደ ነበረበት ለመመለስ በጣም አስቸጋሪ ሁኔታ ይሆናል። በቀላሉ በምድር ላይ እንኳን በሚነዳው መኪና አቅጣጫ ስቶ መሄድ በጣም ብዙ cost አለው፣ የሚያስከፍል ነገር አለው። ስለዚህ ከዚህ ሁሉ ነገር የሚጸልይ ሰው ይሄንን ሁሉ ነገር በህይወቱ እንዳይከሰት ይሆናል። ስለዚህ ሴት ልጅ ትልቁ የንጉስ ሴት ልጅ አንዱ ልትተጋበት የሚገባው ጸሎት ነው። ግን ምን አይነት ጸሎት የሚለውን እንነጋገራለን። እንዴት እንጸልይ? ለምን እንጸልይ? መቼ እንጸልይ? እነዚህ ነገሮች የምንነካ የጸለዩ ሰዎች ከመጽሐፍ ቅዱስ በምን አይነት ህይወት ተገለጡ? ትውልዱ ላይ እንዴት ታዩ? የጸሎታቸው ፍሬ ትውልዱ መካከል እንዴት ነው የበቀለው? እንዴት ነው የወጣው? እንዴት ነው የታየው የሚለውን እነዚህን ነገሮች እናያለን። ግን ዛሬ የንጉስ ሴት ልጅ በጸሎት የምትተጋ ናት። የእግዚአብሔርን ፊት በመፈለግ የምትተጋ ናት። አብዝታ የአምላኳን ፊት በመፈለግ የምትተጋ ናት። የምታንኳኳ ናት። እና ዛሬ ባህሪያችን ሊሆን የሚገባ ነገር ነው። ልንታወቅበት የሚገባ ነገር ነው። ይሄ የምላችሁ እንደ ባንዲራን ማንነታችን የጸሎት ሰው ናት እየተባለ ይውለበለብልን እያልን ግን ዛሬ ሴት ልጅ የምትታወቅበት ነገር ደስ የሚል አይደለም፣ በአብዛኛው majority ውን ስናየው። የእግዚአብሔር ቃል ግን የሚለው በመጽሐፍ ቅዱሳችን ውስጥ የእግዚአብሔርን ፊት የፈለጉ ትውልድን አሻግረዋል። የእግዚአብሔርን ፊት የፈለጉ ሴቶች እውነተኛ ረዳቶች ሆነዋል። ረዳትነት ማለት ሚስትነት ብቻ አይደለም። በተለያየ መልክ ወደኛ የሚመጡ ሰዎች ይኖራሉ። ከኛ የሚበላ ነገር ያስፈልጋል። ከኛ የሚሰጥ ነገር መጽናናት ሊወጣ ይገባል። እንደ እግዚአብሔር ቃል የሆነ ግሳጼ ሊወጣ ይገባል። እንደ እግዚአብሔር ቃል የሆነ ማበረታታት የኛ ረዳትነት የሚገለጥበት ብዙ መንገዶች አሉ። ስለዚህ ጸሎት የዚህ ሁሉ ቁልፍ ነው። የፍሬ ቁልፍ ጸሎት፣ የውጤት ቁልፍ ጸሎት ነው። ስለዚህ የንጉስ ሴት ልጅ በጸሎት ልትተጋ ይገባታል ያለ ነው። እና ሂሩትዬ ወደ ሂሩትዬ መልሳችኋለሁኝ። እንቀጥላለን። መጽሐፍ ቅዱሳችን ላይ በጣም ብዙ በጸሎት ትውልድን ያሻገሩ፣ ሞትን ያሳለፉ፣ ሞት ከነሱ ከትውልዳቸው ላይ እንዲነሳ ያደረጉ፣ አመፀኛንና ሰውንም እግዚአብሔርንም የማይፈራ ንጉስን ትክክለኛ ፍርድ እንዲፈርድ በጸሎታቸው ያደረጉ፣ መበለት የሆኑ፣ የሚጠቅም ነገር ያላቸው የማይመስሉ ግን ጸሎታቸው ጉልበት ያለውና ኃይል የሰራ ብዙ እህቶች አሉ መጽሐፍ ቅዱሳችን ውስጥ። ስለዚህ ቅዱሳን ዛሬ የምንነጋገረው የንጉስ ሴት ልጅ በጸሎት ልትተጋ፣ ልትበረታ፣ ልትጎለብት፣ በዛ ልትገሰግስ፣ ልትታይ፣ ልትታወቅ ይገባል እያለ ነው። ዛሬ ቆም ብላችሁ ጉልበታችሁን እየጨረሳችሁ ያላችሁበትን ነገር እንድታስቡ እንፈልጋለን። ነገሮቻችሁ ወደ ፍሬ እንዲመጡ እየተጋችሁ ያላችሁት በምን መልክ ነው? እየጎበዛችሁበት ያላችሁት በምን መልክ ነው? የእግዚአብሔር ቃል ግን የሚናገረው እንድንጸልይ መጸለይ ነው ፍሬ ያለው። እና ሂሩትዬ ትቀጥያለሽ። እግዚአብሔር አምላክ ስሙ ይባረክ። ቆይታችሁ የገባችሁ ያላችሁ ዛሬ በንጉስ ፕሮግራም እንግዲህ እኔና ሂሩትዬ ስለ ትጋት ነው የምናወራው። ከትጋት መካከል በጸሎት እንዴት ልንተጋ እንችላለን? ለምን መትጋት አስፈለገን? እነዚህ እንነካካለን። ሂሩትዬ ቀጥይ። ተባረኪልኝ።
Wow፣ መልካም ነገር ነው ያልሽው ረቂቅዬ።
አሜን።
ይባረክ። የሚጸልይ ሰው ሁሌ አትራፊ ነው ወገኖቼ። ቅድም እንዳልኳችሁ ነው፣ የእግዚአብሔርን ፍቅር ከፍና ዝቅ ለማድረግ አይደለም፣ ግን የሚጸልይ ሰው ከጌታ የሚሰማ ይሆናል። አንዳንድ ጊዜ ዘመናችንን ሁሉ ምንም ጌታ ኢየሱስ እኮ በጎቼ ድምፄን ይሰማሉ አለ። እንደው ዝም ብለን በየ coffee shop ኡ እየተሽከረከረን አይደለም ጌታ የሚሰማን። Principle አለ በእግዚአብሔር ቤት። ሁሌ የምወደው ቃል አለ አይደል? በእግዚአብሔር ቤት እንዴት እንድትኖር እጽፍልሃለሁ ብሏል ጳውሎስ እላለሁኝ። እግዚአብሔር ሁሉን ቻይ ሆኖ አምላክ ሆኖ እያለ የሙሴን ጸሎት ይጠብቅ ነበረ አይደለ? ሁሉን ቻይ ነው፣ ሁሉም ማድረግ ይችላል። ግን ሰዎች አናግሩኝ፣ ስሙኝ የሚል አምላክ ነው። እና እህቶቻችን ዛሬ ትልቅ ነገር ነው የሚቀርልን። እኔ ራሴ በጣም እየተነካሁበት ነው የምናገረው እና የብዙዎቻችን ስንፍና ነው። እንደሚገባ አንጸልይም። እኔም እንደሚገባ ጸላይ ሆኜ አይደለም የምናገረው፣ የተሻለ ለማድረግ ሁል ጊዜ እንቀናለን፣ እንተጋለን። ደግሞ ጌታ ይረዳናል። እንግዲህ ነፍስ በእውቀት ትድናለች ስለሚል መጽሐፍ ቅዱስ ባወቅን መጠን አእምሯችን ይታደሳል። ላወቅነው ነገር ደግሞ እግዚአብሔር ይረዳናል። አይኖቻችን ሲበሩ፣ ልባችን ሲከፈት እና አሁን የተለመደ ርዕስ ስለሆነ ቸል አትበሉት። አሁን እናቴ ሌላ ሌላ የሚኮረኩር ነገር ማምጣት እንችላለን፣ ግን ህይወትን የሚቀይር ነገር ላይ አይኖቻችን ይከፈቱ። ይህን እንተውላችሁ ፈልጋለን። ህይወትን ይቀይራል። ሰው ስለ እግዚአብሔር ቃል ሲነገረው፣ ስለ ጸሎት ሲነገረው ልቡ ከተዘጋ ወይም የማይለመድኩት ነው ካለ የነገር ሁሉ መልስ ያለው ጸሎት ውስጥ ነው። የነገር ሁሉ መልስ ያለው የእግዚአብሔር ቃል ውስጥ ነው። ዛሬ እናቴ ጸልየን መተን ደግሞ ጌታ ይጠቀምብናል። ብዙም ሰዎች እንጸልያለን። ጸልየን መተን እኔ እናቴ አሁን በእውነት ነው የምላችሁ ለብዙዎቻችሁ ትንቢት ማምጣት እንችላለን። ለምን መንፈስ ቅዱስ ወደዚህ እንደመራኝ አላውቅም። ለብዙዎቻችሁ ለምን አንደኛ ትንቢት የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በሰው ፈቃድ የሚመጣ አይደለም፣ እንዲህ ይላል ብቻ ሳይሆን የትንቢትም ቃል ይዘን መምጣት እንችላለን። የእውቀት ቃል፣ የጊዜው ቃል፣ በቃ እግዚአብሔር ለቤቴ ለምንሽ ብለን ማለት እንችላለን። ወገኖች፣ እኔ ግን አንድ ነገር ልንገራችሁ በዚሁ አጋጣሚ ብዙ ትንቢት የተነገረኝ ሰው ነኝ በሰዎች ሁሌም የእግዚአብሔርን ድምፅ መስማት የተለማመድኩ ሰው ነኝ። እግዚአብሔርን ስለዚህ አመሰግናለሁ። ከቃል እማራለሁ። ከሁሉ በላይ ግን በህይወታችን constantly ሳንናወጥ የጌታ ስራ እየበዛልን መጽሐፍ ቅዱስ እንደዚህ ይላል፣ የማትነቃነቁ ይላል። ሃሌሉያ። ችግር ሲመጣ የማትነቃነቁ፣ መከራ ሲመጣ የማትነቃነቁ፣ የምትደላደሉ፣ የጌታ ስራ የሚበዛላችሁ፣ በመከራ ውስጥ የጌታ ስራ ይበዛላችኋል። የንጉስ ሴት ልጆች ማለት ነው። ተዘዋዋሪ እኔና ረቂቅዬ by the way አልጋ በአልጋ እየሄድን አይደለም የምናገለግላችሁ። ብዙ የሚያናውጡ ነገሮች አሉ በህይወታችን ያደረጉ ነገሮች አሉ። ጉልበትን የሚያላሉ፣ ወገብን የሚያላሉ ነገሮች አሉ። ግን ደስ የንጉስ በእግዚአብሔር ጋር ይቻላል። የሚያና ስፍራ ዳዊት እንደዚህ ብሎ ተናገረ። እግሮቼ ጭቃ ውስጥ እኮ ነው አጸና የሚለው፣ በረግረግ ጭቃ። ሃሌሉያ። በረግረግ ዛሬ ይሄ ለአንድ ሰው message ሆነ። በረግረግ ጭቃ፣ ረግረግ ጭቃ ውስጥ ሆነ ድምፅህን ይሰማል እግዚአብሔር። ድምፅሽን ይሰማል እግዚአብሔር። እዛ ውስጥ ሆነሽ ለሌላ የምትተርፊበትን ኃይል ይሰጥሻል። በምን? በጸሎት። ክብር ለእግዚአብሔር ይሁን። በጸሎት እንዲሁ በማውራት አይደለም። እኔና ረቂቅዬ ችግራችንን እንኳን share ስንደራረግ ብንውል ወገኖቼ ብዙ ብለን ልንለያይ እንችላለን። ግን በመንፈሳችን ላይ በነፍሳችን ላይ ምንም ተጽዕኖ አናመጣም። በነፍሳችን ላይ፣ sorry፣ በነፍሳችን ላይ በሚለወጠው ህይወታችን ላይ ምንም ተጽዕኖ አናመጣም። ተጽዕኖ የምናመጣው ግን እናቴ ስለ ጸሎት ብናወራ ወገኖቼ፣ እግዚአብሔርን ማናገር ትርፍ አለው ብንባባል፣ እግዚአብሔርን ማወቅ ትርፍ አለው ብንባባል፣ የጌታን ድምፅ መስማት ትርፍ አለው ብንባባል እንተናነጻለን እና ክብር ለእግዚአብሔር ይሁን። ለውጥ የምናመጣ እንዳለችው ለቤታችንም አጋዥ ሆነን ለቤተ ክርስቲያናችንም የጀርባ አጥንት ሆነን በተሰጠንም የክርስቶስ አካል ውስጥ ገብተን ለውጥ ማምጣት የምንችለው ከእግዚአብሔር የምንሰማ ስንሆን፣ እግዚአብሔርን የምናቅ ስንሆን፣ ይሄ ደግሞ የሚገኘው በእግዚአብሔር ቃልና በጸሎት ነው። ስለዚህ ጸሎትን ቸል የምንለው ነገር አይደለም ልላችሁ ፈልጌ ነው። መቼም እየተረማመደ በየ coffee shop እየዞረ በየሰፈሩ እየዞረ ትልልቅ ራዕይ የተቀበለ ሰው ካለ ለእኔ ጥያቄ ነው። መጽሐፍ ቅዱስም አይነግረንም። የእግዚአብሔር ሰዎች ስለ ጸሎት እግዚአብሔር ሲናገር ሰዓት መመደብ አለ። የጸጥታ time ያስፈልጋል። ከአባቶች መውሰድ እንችላለን። ከእናቶች ከጸሎት ሴቶች መውሰድ እንችላለን። ለግል ችግራችን ብትሉ፣ ለእግዚአብሔር ለ revival ምክንያት ብትሉ ሴቶች ይጸልዩ ነበረ። በዚሁ ምክንያት በዚሁ እንትን አንድ ልናገር፣ ይሄን ሐዋርያት 2 ላይ ይሄን አልተዘጋጀሁበትም። ብዙ ጊዜ ስለነ ጴጥሮስ ይሰበካል። እነ ጴጥሮስ በዓለ 50ን ሲጠብቁ ተሰብስበው ሲጸልዩ ድንገት መንፈስ ቅዱስ ሲመጣ በ50ኛው ቀን የእግዚአብሔርን ቃል በኃይል ተናገሩ። ሰዎችም ወደ እግዚአብሔር መንግስት ተጨመሩ። ግን ወገኖቼ ጴጥሮስ ቆሞ ተናገረ ተባለ እንጂ የእግዚአብሔርን ጉብኝት ከሚጠባበቁት ውስጥ ሴቶችም ነበሩ። አይደለም ረቂቄ? ብዙም ሴቶች ይላል አብረው ይጸልዩ ነበር። ዛሬ የወንዶች ስራ ብቻ አይደለም ወገኖች፣ መንፈሳዊ ስራ የእግዚአብሔር ሴት ልጆች ስራ ነው። ባለፈው በትንሣኤ ምክንያት አንስተነዋል። ኢየሱስን ብዙ ሴቶች ይከተሉት ነበር፣ በገንዘብም ያገለግሉት ነበረ። እንደገና በብዙ ነገር ጌታን ይፈልጉት ነበረ። እግር ጠርሙሳቸውን ሽቷቸውን አፍስሰው ያመልኩት ነበር ብለናል። ደግሞ በጸሎት አብረው ከወንድሞች ጋር ይተጉ ነበር። አሜን ሃሌሉያ። ዛሬ መታወቂያችንም ይሄ መሆን አለበት። ከስርዓት ያለፈ real የሆነ የጸሎት ህይወት መለማመድ አለብን እና ክብር ለእግዚአብሔር ይሁን። አንዲት ሴት አለችኝ፣ ሴት የምታስደንቀኝ፣ እሷን ልናገር። የጸሎት ሴት ይላታል መጽሐፍ ቅዱስ። በኢየሱስ ክርስቶስ ስም የንጉስ ሴት ልጆች በጸሎታችሁ ታወቁ። የጸሎት ሴት እሷ እኮ አቤት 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 ትንቢት ስታመጣ እኔ ብዙ ሰው የተናገርሽው ቃል የሰጠሽን መልእክት ይሉኛል። ከዛ ሁሉ ግን እውነት ነው የምላችሁ፣ እኔ በጣም ደስ የሚለኝ ሁል ጊዜ ስጸልይ ብገኝ፣ ሁል ጊዜ ብቁ አይደለሁም አይደለ? አይ ብቃት ተውትና ብቃት ብዙ ስንፍና የሚከሰን ሰዎች ነን እና ጸላይ ብንሆን እግዚአብሔርን መስማት እንችላለን። የእግዚአብሔርን የልቡን ሀሳብ ማወቅ እንችላለን። ከተገለጠው ወንጌል ውጭ ማለት ነው። አንዳንድ ጊዜ ምን ይመስለኛል እኔ ሁል ጊዜ እኔ በጸለይን ነው እንዴ፣ በሰነፍን ነው እንዴ፣ በበረታን ነው እንዴ እንላለን። የእግዚአብሔርን አጀንዳ ያነበቡ በመጽሐፍ ቅዱስ የተጻፉልን የወንድም ሴትም የእግዚአብሔር ልጆች ግን ለእግዚአብሔር ጊዜ የሰጡ ሰዎች ናቸው። Attention የሰጡ የሰሙት ሰዎች ናቸው። እና ይሄንን ለማለት ፈልጋለሁ። ክብር ለእግዚአብሔር ይሁን። አሁን ሉቃስ 3 ላይ 2 ላይ ያለውን ቃል አነባለሁኝ። ጌታ ስሙ ይባረክ። Share አድርጉ ቅዱሳን፣ ለብዙ ሰዎች ይጠቅማል። አሁን ብዙ ፕሮግራም ስላለ ብዙ ሰው የለም፣ ግን ቆይተው ይሰሙታልና share አድርጉ። የሚተጉ ሰዎች የ revival የመጀመሪያው ቀማሽ ናቸው። ክብር ለእግዚአብሔር ይሁን። አዲስ ነገር ሲመጣ አይደናገሩም። አዲስ ነገር ሲመጣ ለነሱ ኦ አይቼዋለሁ ይላሉ። ከጌታ ሰምቼዋለሁ ይላሉ። አንዳንድ ጊዜ ከሰማይ በታች መቼም ምንም አዲስ ነገር የለም። በዛ መልኩ አይደለም እምላችሁ። የእግዚአብሔርን ሐሳብ ሁል ጊዜ ይረዳሉ። Surprise አይሆኑም። የእግዚአብሔር ቃል አያደናግራቸውም። ለመንፈሳዊ ነገር ሩቅ አይሆኑም። እና ይቺ ሴት በጣም ከምትገርመኝ ረቂቅዬ ስለ ጸሎት ስንነጋገር እቺ ሴትዮ ናች ወደ ልቤ የመጣችው እና በጣም በጣም ነው የምትገርመኝ። ትልቅ ሴት ናት፣ ግን እድሜዋን በሙሉ በቤተ መቅደስ የምትጸልይ ናት ይላል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሉቃስ 2:36 ላይ አነበዋለሁ።
ሉቃስ ስንት?
ሉቃስ 2:36 ላይ አነበዋለሁ። ሉቃስ 6 ጌታችን ኢየሱስ ክርስቶስ በሚወለድበት season ብዙዎች ይደናገሩ ነበር። ወንዶችም ሴቶችም። ጌታችን ኢየሱስ ክርስቶስ መቼም ያው የማሰናከያ አለትም ስለተባለ ብዙም ሰው ይሰናከልበት ነበር፣ ብዙዎችም አምነው ይድኑበት ነበር ይላል መጽሐፍ ቅዱስ። እና ይህች ሴት አንዷ መንፈሳዊ ሴት ነች። ጌታችን ሲመጣ ያልተሰናከለች፣ ይልቁንም የጌታን ጉብኝት በትጋት ስትጠብቅ የነበረች የንጉስ ሴት ልጆች፣ እስቲ አንድ ነገር ልተውላችሁ። ስለምታዩት ስለምትሰሙት ነገር ከጌታ እየጸለያችሁ እየመረመራችሁ እንደ ቤሪያ ሰዎች ልባችሁን አስፍታችሁ በትጋት ትጠብቃላችሁ ወይስ የመጠበቂያ ቦታ የሚባል የላችሁ? ከኔ ጀምሮ መጽሐፍ ቅዱስ ግን ስለመጠበቅ ያስተምረናል። በትጋት ስለመጠበቅ አያችሁ፣ አንዳንዴ ነገር አልገባን ሲል በትጋት መጠበቅ አለብን። እግዚአብሔር ክፉ ነው ብለን በእግዚአብሔር ላይ አፍ ከመክፈት ይልቅ በትጋት መጠበቅ። እግዚአብሔር ሆይ እኔ እንኳን ባይገባኝ አንዳንድ ነገር አንተ ግን ትክክል ነህ፣ እኔ ግን አላጓድልም ምስጋናዬን፣ በመዝሙር ብቻ ሳይሆን በጸሎት አላጓድልም ምስጋና አይጓድልብ ብሎ መዘመር ብቻ ሳይሆን በጸሎት። ስለዚህ እቺ ሴት ጌታ በሚወለድበት season ብዙ ሰዎች ሲደናገሩ በእድሜ ትልቅ ነች፣ መበለት ነች፣ ግን ይላል በቤተ መቅደስ ውስጥ ትተጋ ነበረ። አሜን። የሚተጋ ሰው አንድ ቀን ጸልዮ ዞር፣ መባውን ወርውሮ የሚሮጥ፣ ፋሲካን ጠብቆ የሚመጣ፣ ልደትን ጠብቆ የሚመጣ ክርስቲያን አይደለም ጌታን የሚሰማው።
ግዴታ church ውስጥ ነው የሚሰማው እያልኩ አይደለም። ሁልጊዜ constantly ግን በእግዚአብሔር ሕልውና ውስጥ የማይቀመጥ ሰው የእግዚአብሔርን ነገር aware ሆኖ ማወቅ መለየት አይችልም። ስለዚህ ሴት ላንብብላችሁ። ቁጥር 36 ላይ ከአሴርም ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይ ነበረች። ክብር ለእግዚአብሔር ይሁን። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። አይገርምም? በጣም ነው ልቤ የተነካባት ረቂቅዬ። ትልቅ ሰው ናት። ባሏን በጊዜ ያጣች ሰው ናት። ግን ረጅም ዘመኗን በጸሎትና በጾም በመቅደስ ውስጥ ትተጋ ነበር ይላል። አያችሁ፣ እኔ ሳስብ ይቺ ሴት ነብይ ናት ተብሎ specific ተጽፏል። ግን ከጌታ የሚሰማ ሰው ነብይ ሆነ አስተማሪ ሆነ ምን ሆነ constantly ዘብረቅ ሳያረግ፣ አሜን፣ ዘብረቅ ሳናረግ እንድንሄድ ጌታ ይርዳል። ዘብረቅ ሳታረግ በትክክለኛ position ኗ ላይ ተቀምጣ እስከ ጌታ ጉብኝት ድረስ ትጠብቅ ነበረ። ከዛ እንደዚህ ይላል፣ በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች፣ የኢየሩሳሌምን ቤዛ የሚጠብቁትን ሁሉ ስለ እርሱ ትናገር ነበረ። ጌታ ኢየሱስ ክርስቶስን ብዙዎቹ ሲሰናከሉበት፣ እሷ ግን ስላየችው የእግዚአብሔር ጉብኝት ትናገር ነበር። አያችሁ። ስለዚህ ትንቢቱን ትጠብቀው ነበር። በመቅደስ ውስጥ ሆና እየጸለየች አይኗ የበራላት ሴት ነች። ትጠብቀው ነበር። እንደ ሲሞን ይሄ ነፍሴ ናፈቀችው ይሄንን ማየት ነው ይሄንን ብላቴና ብሎ ስምዖን አቅፎ እንደሳመው ማለት ነው። በኢየሱስ ክርስቶስ ስም የንጉሥ ሴት ልጆች በጸሎት የምትተጉ፣ ስትጸልዩ ደግሞ የጌታን ድምፅ የምትሰሙ፣ ድምፅ ሲባል ይሄ በብዙ እንደዚህ በሰውኛ ሳይሆን በጎቼ ድምፄን ይሰማሉ በሚለው በእግዚአብሔር ቃል ውስጥ የምትሰሙ whatever እግዚአብሔር በብዙ ነገር ይናገራል። ግን ትክክለኛው የእግዚአብሔር ቃል የሚነግረን ድምፁን የምንሰማበት መንገድ constantly on and off ሳይሆን constantly የምንሰማበት የእግዚአብሔር ቃል። እቺ ሴት ከእግዚአብሔር ቃል ሰምታ ኢየሱስ ይወለዳል ተብላ በቤተ መቅደስ ውስጥ ቁጭ ብላ ጉብኝትን እየጠበቀች ጌታ እስኪመጣ ድረስ አንድ ቀን ሳታቋርጥ እየተነበየች ይሄኔ ይመጣል እያለችም ትተነብይ ይሆናል ብዬ አስባለሁ። ይወለዳል የምትልም ትል ይሆናል ብዬ አስባለሁ። አይልም ቃሉ፣ ግን ትጠብቀው ነበር። ስለ እሱ ማብራራት አልተቸገረችም። ለምን? አይኗ በርቶላታል። በኢየሱስ ክርስቶስ ስም በዚህ ዘመን ያለን የንጉሥ ሴት ልጆች የእግዚአብሔር ነገር የሚገባን፣ ቃሉ የምንረዳ፣ ምን ማለት እንደፈለገ እግዚአብሔር ሆይ በአስተርጓሚ ሁል ጊዜ እከሌ ሆይ እግዚአብሔር ምን ይላል ሳይሆን በጎቼ ድምፄን ይሰማሉ። የእግዚአብሔር ሴት ልጆች ለቤተ ክርስቲያን፣ ለትዳራቸው፣ ለዘመናቸው ቃል የሚሰሙ፣ እንደዚች ነቢይ የሚያውቁ፣ ጌታን የሚለዩ፣ የሚበረቱ እንደዚህ አይነት ሴቶች አለን። አሜን። በጣም ልብ ነካችሁ። ከዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌም ቤዛ የሚጠብቁት ሁሉ ስለ እርሱ ትናገር ነበር። ሁሉም እንደ ጌታ ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ ይላል። ከዚህ በኋላ ሌላ ፓኬጅ ነው። እሷ ግን በቤተ መቅደስ ትተጋ ነበር። ኢየሱስን ስታይ አልተደናገረችም። የጌታ ድምፅ ገብቷታል። ካልተሰናከሉት መካከል ነበረች። አንቺስ የንጉሥ ሴት ልጅ፣ አንቺስ፣ እኔስ ዛሬም የእግዚአብሔር ድምፅ ለኛ የሚርቅብንን፣ አንዳንድ ጊዜ የጌታ ድምፅ እልም የሚልብን፣ እግዚአብሔር ቀኝ ነው ግራ ነው የሚሄደው እያለን አንዳንዴ በእርግጥ ሊጠፋ ይችላል። ከችግሮች የተነሳ፣ ከጨለማ የተነሳ፣ ከምናምን የተነሳ እርዳታን የምንፈልግበት ጊዜ አለ። ግን ለመድኃኒት ተጠርተን፣ ቅድም እህቴ እያለች ነበር፣ ለማገዝ ተጠርተን፣ ለፈውስ ተጠርተን ሁልጊዜ ሩቅ ሆነን እንዳንኖር በእውነት ጌታ ይርዳን። ይቺ ሴት ለጌታ ቅርብ ነበረች። ለምን? ትጸልይ ነበረ። ይሄ ነው message ቃል ላይ ማለት ነው። ትጸልይ ነበረ። አሁን ሰፊው message ጊዜውን ወሰድኩት። ረቂቅ።
No, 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 ቀጥይ። No, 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 በፍጹም ውስጥሽ ያለውን ነገር አትክቺ ሂሩትዬ። No, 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 no።
ጨርሻ እና ትተጋ ነበር። የሚተጋ ሰው ያያል፣ ይሰማል።
አሜን።
አሜን።
Yeah, የሚገርም ነው እየተናገርሽ ያለሽው ነገር፣ የሚደንቅ ነገር ነው። እንግዲህ ቅዱሳን ድርሻን ማወቅ መልካም ነው። ድርሻን ማወቅ መልካም ነው። ከድርሻም ደግሞ ቅደም ተከተል ያለው ድርሻዎች አሉ። Order ያልተዛባበት ድርሻ አለና ያንን ማወቅና አውቆ ደግሞ order ጠብቆ ማድረግ ውጤት አለው፣ ጥሩ result አለው፣ ማለት ፍሬያማ ያደርጋል፣ ኪሳራ ውስጥ አይከተንም። እና አንቺ እየተናገርሽ እኔ አንድ ቃል አስታውስ ነበረ። ማታ ከአንድ ሰው ጋራ እንነጋገርበት ነበር ያንን ቃል። እና ልክ እንዲህ አይነት ሴት አይኗ የተከፈተ እያልሽ ስትናገሪ ይገርማል። By the way አይን መከፈት ትልቅ ነገር ነው። አይን መከፈት ቀላል ነገር አይደለም። በእርግጥ ደግሞ አይን ለመከፈት እግዚአብሔር ቃሉን ሰጥቶናል፣ መንፈሱን ሰጥቶናል፣ ከምንም በላይ ደግሞ ሰዎችን ሰጥቶናል። አንዳንድ ጊዜ እግዚአብሔር ሰዎችን ወደኛ ህይወት ሲልክ አቅጣጫ እንዲሰጡን ያደርጋል። ጌታ መንገዶቹ ብዙ ስለሆኑ ማለት ነው። እና አስቴርን አስባት ነበረ። የሚጸልዩ ሰዎች፣ order ኡን ጠብቀው የሚሄዱ ሰዎች ትውልድ እንዴት እንደሚታደጉ፣ አዋጅን እንዴት እንደሚሽሩ፣ ህግጋትና ስርዓት እንዴት አድርጎ በነሱ ምክንያት ብዙ ህዝብ የሚተዳደርበት ህግና ስርዓት ተገለባብጦ እንዴት ሊለወጥ እንደሚችል፣ የማይመስሉ ነገሮች በህይወታችን መሆን ይጀምራሉ። የሚገርማችሁ ነገር ነው። ብዙ ደክመን ያቃተን ነገሮች እኛ በጸሎት በእግዚአብሔር ፊት በበረታን መጠን እነዛ ነገሮች ወደ እጃችን መግባት ይጀምራሉ። እንዴት? ህጎች ተጥሰው፣ ስርዓቶች እግዚአብሔር የሰው ስርዓት አፍርሶ፣ አይገርምም? የመንግስታትን ስርዓት አፍርሶ፣ ግን አላማ አለው። እዛ ውስጥ ትውልድ አለ። እግዚአብሔር የሚያየው ነገር አለ። ይሄ እኛ እንደምናወራው ለሽሮ፣ ለበርበሬ፣ ለልብስ፣ ለጌጥ አይደለም እያልኳችሁ ያላችሁ። ታችን በእግዚአብሔር ፊት value ያለው፣ ክብደት ያለው፣ አቅጣጫ ያለው፣ target ያለው point በእግዚአብሔር ፊት ይዘን የምንመጣው እግዚአብሔር ልጁ ኢየሱስ ክርስቶስን የሰጠበትን ዓላማ የሚያንጸባርቅ፣ ኢየሱስ ክርስቶስ ወደ ምድር የመጣበትን ዓላማ የሚያንጸባርቅ፣ እሱም አብዝቶ የሚያጎላ ጸሎት ሲሆን እግዚአብሔር ህግጋትን ይሽራል፣ ስርዓቶችን ይሽራል፣ ተፈጥሮን ሊያዛባቸው ይችላል። መሆን ያለበት ነገር መሆን ስላለበት። ግን ምንድነው ዛሬ እየጸለይን ያለ ነው? ምንድነው እየጮህን ያለ ነው? ዛሬ ንጉስ ሴት ልጅ ለነገሩ እንጸልያለን ወይ? እኔ ጸልያለሁ ወይ? ሂሩትዬ ትጸልያለሽ ወይ? እዚህ ጋር የምታደምጡን፣ ይህንን ቪዲዮ በተለያየ ስፍራ ሆናችሁ ከዚህ በኋላ የምታደምጡን ሰዎች፣ በእርግጥ ከእግዚአብሔር ብዙ ነገር እንጠብቃለን፣ እንፈልጋለን፣ ባለራዕይ ነን እንላለን፣ እግዚአብሔር vision ሰጥቶኛል እንላለን፣ እግዚአብሔር ያሳየን ነገር አለ እንላለን፣ ቃሉ የፈጠረ ረዳትነት ነው እንላለን። በሴቶቹ በጣም ብዙ potential አለ ሊወጣ ሊሰራ የሚችል እንላለን። ግን እነዚህ ነገሮች ሊያወጣ የሚችል አንዱ ጉልበታም ነገር ቢኖር ጸሎት ነው። እንጸልያለን። ኢየሱስ ክርስቶስን መካከለኛ ያደረገ ጸሎት እንጸልያለን ወይ? ኢየሱስ ክርስቶስ ዓላማው የመጣበትን ዓላማ የሚገልጥ ጸሎት እንጸልያለን ወይ? ኢየሱስ ክርስቶስ በመስቀል ላይ ያንጠለጠለውን ዓላማ ያደረገ ነገር እንጸልያለን ወይ? አሁን ዛሬ ላይ እየተጸለየ ያለው ጸሎት ይሄ ነው እየተዛባ ያለው፣ ኢየሱስ ክርስቶስን መካከለኛ ያደረገ ጸሎት። እግዚአብሔርን ከዙፋኑ ሊያንቀሳቅሰው የሚችለው ጸሎት አንደኛው እግዚአብሔር አብ እንዲሁ ዓለምን የወደደበትን ፍቅር መካከለኛ ያደረገ ጸሎት ስንጸልይ ነው። እሱም ኢየሱስ ክርስቶስን የሚያጎላ፣ ኢየሱስን የሚያገን፣ ኢየሱስን መካከለኛ ያደረገ። ወገኖቼ፣ ስለምንለብሰው አንጸልይ እያልን አይደለም። ስለምናገኘው ስለምናተርፈው አንጸልይ እያልናችሁ አይደለም። ግን እሱ መካከለኛ ሊሆን አይችልም። ምክንያቱም መጽሐፍ ቅዱስ ሲናገር ወፎችን ተመልከቷቸው፣ አይዘሩም አያጭዱም ይላል። ግን የሰማይ አምላክ የሰማይ አባታቸው የፈጠራቸው ያሰማራቸው ምግባቸውን ያዘጋጅላቸዋል፣ መጠለያቸውን። ይሄ ማለት አትስሩ፣ እጃችሁን ሰብስባችሁ ፍጡር ናችሁ የእግዚአብሔርና እግዚአብሔር አዘጋጅቶ ያበላችኋል እያለ አይደለም። እግዚአብሔር ብዙ ሳንሮጥ፣ ብዙ ሳንቆፍር፣ ብዙ የስጋ ድካምና ትጋት ሳንጨምርበት እኛ የእግዚአብሔርን መንግስትና ጽድቅ ስንፈልግ፣ እኛ ኢየሱስ ክርስቶስን መካከለኛ ያደረገ ጸሎት ማድረግ ስንጀምር እግዚአብሔር ነገሮቻችንን ማበጀት ይጀምራል።
አሜን።
ስለዚህ ጸሎታችን መፈተሽ አለበት። እየጸለይን ካልሆነ እንንቃ። እየጸለይን ከሆነ ምን አይነት ጸሎት እየጸለይን?
እየጸለይን በህይወታችን ብዙ ድካም የሚታይ ከሆነ፣ የኑሮ መፍከስከስ የሚታይ ከሆነ፣ እየጸለይን እየጸለይን ትርፋማነታችን ብዙ አልታይ የሚለን ከሆነ ቆም ብለን ልናስብ ይገባል። ምክንያቱም ጸሎት መጀመሪያ የእግዚአብሔርን ሀሳብ፣ የእግዚአብሔርን ሚስጥር፣ ኢየሱስ ክርስቶስን መካከለኛ ማድረግ አለበት። ኢየሱስ ክርስቶስን ከፍ ማድረግ መቻል አለበት። ከኢየሱስ ክርስቶስ ጋር የመነካካት ሚስጥር ነው። ከመንፈሱ ጋር የመነካካት ሚስጥር ነው ጸሎት ማለት እንጂ ፍላጎቶቻችንን ከሆነ ዕቃ ወደ ሆነ ዕቃ ወስደን የምንገለብጥበት፣ ለቅሶና ጩኸታችንን ብቻ የምናሰማበት አይደለም። ከእግዚአብሔር ጋር ህብረት የምናደርግበት፣ ፍቅራችንን የምንገልጥበት፣ መገዛታችንን የምንገልጽበት ቦታ ነው።
እውነት ነው። እውነት ነው።
ምክንያቱም ጸሎት መገዛት ነው። በእግዚአብሔር ፊት ዲስፕሊን መሆን ማለት ነው። መንፈስን ማስገዛት ማለት ነው። እና ዛሬ የንጉስ ሴት ልጅ ልትተጋ ይገባል ብለን ስናስብ በብዙ መንገድ ትጋት አለ። ግን የመጀመሪያ ትጋት በጸሎት ልትተጋ ይገባል። ኢየሱስ ክርስቶስን መካከለኛ ባደረገ ጸሎት፣ በመንፈስ መነካካት በሆነ ጸሎት፣ እንደ እግዚአብሔር ቃል መንግስትና ጽድቁን በመፈለግ ውስጥ ያለ ጸሎት፣ ያን ጸሎት በዛ ጸሎት ልትተጋ ይገባል። ለምን? በእሷ ትውልድ ስለሚድን። ያነሳናቸው እህቶች አሉ ከመጽሐፍ ቅዱሳችን እና አስቴር ስናነሳት፣ ቅድም ሂሩት ያነሳቻት እህታችን፣ እዚህ ጋር ደግሞ አስቴርን ስናነሳት አስቴር በግዞት ሆና በምርኮ ሆና ግን ምርኳን የምታስብበት ወቅት ላይ አልነበረችም። ምክንያቱም ብቻ እግዚአብሔር ወስዶ ወደ ንጉሱ ውስጠኛው ክፍል አስገብቷታል። ደንገጥሮች እንዲኖሯት ተደርጓል። ንጉስ አይኑ በንጉስ ምርጫ ውስጥ ገብታለች፣ ሄዳለች፣ ወደ ውስጠኛው ክፍል መሄድ ሆኖላታል። ስለዚህ አስቴር አንዱ የመጀመሪያው እንዳትተጋ ያደረጋት የመጣችው በምርኮ ቢሆንም የተከበበችበት መከበብ ግን ውጭውን እንድታየው፣ እንድታቀው፣ እንድትጸልይ፣ በእግዚአብሔር ፊት humble እንድትሆን፣ እንድትወርድ የሚያደርጋት እይታ አልነበራትም። ለዚህ ነው ቅድም የሚያነቁንን ሰዎች እግዚአብሔር ሲልክልን ልንነቃ ይገባል ያለው። ምክንያቱም ደጅ የተቀመጠው መርዶክዮስ በህዝቡ ላይ የታወጀ አዋጅ ባየ ጊዜ ወደ አስቴር ሲልክ በጣም የሚገርም ነው። ማቅ ለብሶ ይላል መጽሐፍ ቅዱስ። ራቁቱን ልብሱን ቀዶ ማቅ ነስንሶ በእግዚአብሔር ፊት ራሱን አዋርዶ ከዛ በኋላ ደግሞ የሆነውን ነገር ውስጥ ላለችው እድል ለተሰጣት ከፍታውን ወደ መያዙ ለመጣችው ለዛች ለአስቴር በእግዚአብሔር ፊት መሆን እንዲሆንላት፣ ህዝቧን ይዛ መቅረብ እንዲሆንላት ሂዱና ንገሯት። እቺ ሴት አይኗ ሴት አልነበረችም፣ የተጋች ሴት አልነበረችም። ምንድን ነው ያደረገችው? ለመጣው ሰው ማቁን እንዲጠርግና ራቁትነቱን እንዲሸፍን ጨርቅ ላከችለት። እኔ እንደ መርዶክዮስ ያሉትን አይነቶች ወንድሞች እግዚአብሔር ይላክልን፣ በእውነት አይኖቻችንን የሚከፍቱ፣ ከተቀመጥንበት ዙፋን ላይ ዝቅ እንድንል የሚያደርጉ፣ የእግዚአብሔርን ፊት እንድንፈልግ የሚያደርጉ፣ በእውነት ያሉበት ሁኔታ ከኛ እንኳን ድካም ቢገለጥ ያ ድካም እነሱን attack ሳያደርግ ሳያደክማቸው መልሶ የኛ አይን መከፈት አስፈላጊነቱ ገብቷቸው አይናችን እንዲከፈት እንዲያደርጉ እግዚአብሔር ይርዳችሁ። በእውነት ወንድሞች እግዚአብሔር ይርዳችሁ። እህቶች ለእህቶች እግዚአብሔር ይርዳችሁ። ምክንያቱም ይሄ ሰውዬ ቀድሞም የተመቸው ሰው አይደለም፣ ቀድሞም የደላው አይደለም። ግን በዛ ላይ ደግሞ ህዝቡ ላይ የመጣው አዋጅ የባሰ ማቅ አስነስንሶታል፣ ራቁት አድርጎታል። እንደገና ደግሞ ውስጥ ባለጊዜ አለች። ወደዛች ባለጊዜ መልእክተኛን ሲልክ የተነሳበትን መነሳት ልታወርደው ልብስ ግን በጣም የሚደንቀኝ መጽሐፍ ቅዱስ ምን ይላል? አልተቀበላትም ይላል። መልሶ የነገሩን ክብደት ሊያሳያት ፈለገ። ስለዚህ እንዲና እንደዛ በላት ብሎ ግቡና እዩት። መጽሐፍ አስቴር 4 ላይ ይላል ይልክባታል። ያንን የላከችውን ዕቃ መልሶ ልኮ ነገሩ እንደማይሆን እሷ በሄደችበት መንገድ ሲነግራት አንድ ነገር አለች። ብልህ ሴት እንደዚህ ናት። የንጉስ ሴት ልጅ እንደዚህ ናት። በእውነት ንቁ ናት። እዚህ ጋር ነቃች። ምንድን ነው የሆነ ያለው? እስቲ ጠይቁት እንዲገባኝ ያድርግ አለች። ምንድን ነው? አንብቡት ክፍሉን ግቡና። ከዛ በኋላ እየሆነ ያለውን ነገር ሲገልጥላት የሚገርም ነው። አይኗ ተከፈተ። ምን አለች? እኔ ብቻ አይደለሁም አለች። በሱሳ ግንብ ሞት የታወጀበት በሙሉ ከኔ ጋራ ይዋረድ፣ ስጋውን ይግዛ፣ የእግዚአብሔርን ፊት ይፈልግ። እሱ ብቻ አይደለም፣ በንጉስ ቤት እኔን ለማሽሞንሞን የተሰጡ ደንገጡሮቼ አለች ከኔ ጋር ይጾማል። ራሴን አዋ ከዛ በኋላ ስለ እኔ ሕግ ይሻራል፣ ባይሻር እንኳን እሞታለሁ አለች። ወደ ንጉሱ ውስጠኛ ክፍል። አንዳንድ ጊዜ ካለመረዳት የተነሳ፣ አንዳንድ ጊዜ እውቀት ከማጣት የተነሳ፣ አንዳንድ ጊዜ የእግዚአብሔርን ሀሳብ ካለማወቃችን የተነሳ ልናጠፋ እንችላለን። ያለንበት ክልል ሊመቸን ይችላል። የተነሳውን ከፍ ያለውን መንፈስ ያለውንም ሰው ይዘን አብረን ልንዘቅጥ እንፈልጋለን። ግን እግዚአብሔር ከረዳን ጎናችን ስለ እግዚአብሔር የሚነግሩንን ሰዎች ግድ የለም ድጋሜ እድል እንስጣቸውና እንስማቸው። ለዘላለም የሚሆን አይን መከፈት ይሆንልናል። ለዘላለም እግዚአብሔርን ወደ መፈለግ ውስጥ እንገባለን። ለዘላለም በእግዚአብሔር ፊት መዋረድን እንመርጣለን። እና እቺ ሴት ከዛ በኋላ ለትውልዱ ያመጣችውን እናውቃለን። የሚገርም ነው። የአስቴር አይን ሲከፈት የሆነው ነገር ምንድን ነው? ትጋት በእሷ ላይ ብቻ አይደለም፣ አዋጅ በታወጀበት ሕዝብ ላይ ሁሉ ነው ያወጀችው። ትጋት በደንገጥሮቿ ሁሉ ላይ ነው ያወጀችው። ትጋት በህይወቷ ላይ በዛ። የሚገርም ነው። የንጉስ ሴት ልጅ ልትሆን ይሄ ነው። ለዚህ ነው ዛሬ ጉልበታችሁን እያፈሰሳችሁ ያላችሁበትን ቦታ ምረጡ ያልኳችሁ። ቅድም ማወቅ መቻል አለባችሁ። አይናችሁን የሚከፍት የእግዚአብሔርን ነገር አብዝታችሁ ወደምትፈልጉበት፣ የእግዚአብሔርን ፊት ለመፈለግ ወደምትተጉበት ነገር የሚያመጣችሁ ስፍራ ላይ ካልሆናችሁ ስፍራችሁ ማወቅ ቆም ማለት ነው። ምክንያቱም በጊዜውም አለ ጊዜው በምቾትም ያለ ምቾትም የእግዚአብሔርን መፈለግ ያዋጣል።
አሜን አሜን። ሃሌሉያ።
እና የአስቴር ህይወት ይገርመኛል። ትላንትና ማታ እግዚአብሔር ረድቶን የሚገርም መንፈስ ቅዱስ በመካከላችን የሚገርም የቃል መገለጥ ያመጣ ነበርና የንጉስ ሴት ልጅን እያሰብኩኝ እኔ ደግሞ ውስጤ ይነድ ነበር። በእውነት ንጉስ ሴት ልጅ በምን አይነት ያለሽው? የንጉስ ሴት ልጅ በምን አይነት ዝቅጠት ውስጥ ነው ያለሽው? በምን አይነት ውርደት ውስጥ ነው ያለሽው? በምን አይነት ምቾት ማጣት ውስጥ ነው ያለሽው? በየትኛውም ነገር ውስጥ ሁኚ፣ እግዚአብሔር ይፈለጋል፣ በትጋት ይፈለጋል። እግዚአብሔር ደግሞ ይረዳናል። ድካማችንን የሚረዳ ጸጋ አለ። ሃሌሉያ። በምንም አይነት ሁኔታ ውስጥ ሆኑ ቅዱሳን እግዚአብሔር ይረዳናል።
አሜን።
እና ለንጉስ ሴት ልጅ ያለኝ ይሄ ነው። ለትውልድ የሚሆን ነገር አንቺ ውስጥ አለ። የሞት አዋጅ የሚሽር ነገር አንቺ ውስጥ አለ። ትውልድን የሚያስመልጥ ነገር አንቺ ውስጥ አለ። ከአንቺ የሚጠበቀው እግዚአብሔርን መፈለግ፣ በእግዚአብሔር ፊት መትጋት፣ ዛሬ እየተጋሽ ያለሽበትን አድራሻሽን ማየት፣ ትክክለኛ ቦታ ላይ ነሽ ወይ? ትጋትሽ ልክ ነው ወይ? እየፈለግሽ ያለሽው ነገር እውነት ትውልድን የሚያስመልጥ ነው ወይ? ራስሽንስ የሚያስመልጥ ነው ወይ? ራስህን አድን ከዛ የሚሰማህን ነው የሚለው መጽሐፍ ቅዱስ። ስለዚህ እኔ ራሴን ማስመለጥ እችላለሁ ወይ? ከዛ በኋላስ ለሌላው መሆን እችላለሁ ወይ ነውና ይሄ ነው ያለኝ። ሂሩትዬ ቀጥይ። ደግሞ ኢየሱስ ክርስቶስ ጌታ ነው። የገባችሁ ያላችሁ
ሃሌሉያ አሜን። በጣም ድንቅ ነው። Wow አዎ፣ አያችሁ ቅዱሳን እንግዲህ ሴቶች የዋዛ አይደለንም ከጌታ የተነሳ ማለት ነው። የሚያስገለብጥ እውቀት አለ በእኛ ውስጥ። እግዚአብሔር እኩል ነው። By the way ቅድምም እየተማርን ነበረ በኩራት።
እየገረመኝ ነበር እኔም እየሰማሁ።
አዎ፣ እና ሴትና ወንድ እግዚአብሔር ወደ ሌላ አልሄድም፣ አይዟችሁ እዚሁ ነኝ። ሴትና ወንድ እግዚአብሔር ድርሻ ድርሻ አድርጎ ሰጥቶናል፣ በአገልግሎትም በ life style በአኗኗር። ግን የሚገርማችሁ በብቃት ደረጃ በደህንነት በአገልግሎት ብቃት ግን እኩል ነው አስቦ የወለደን። ደስ ሊለን ይገባል።
አሜን።
ሆኖ ነው እንጂ ሴት የምትናቅ አይደለችም። ሴት ሲባል እኛ under ወንድ ከፍ አድርገን ስርዓትን ነው እግዚአብሔር እንደውም compare ሲያደርገው ጌታ እኮ ከቤተክርስቲያን እና ከእግዚአብሔር ጋር ከክርስቶስ ጋር ነው compare ያደረገው። የሚበላለጥ ነገር የለም። Anyway ይሄን ልተወውና ምን ልላችሁ ነው፣ የከበረ ነገር አለው እግዚአብሔር በሴቶች ውስጥ። ግን ሴት የከበረ ነገሯን ይዛ ልትሞት ትችላለች። የከበረ ራዕይ፣ የከበረ እውቀት፣ የከበረ ቦምብ የሆነ idea ያላት፣ የከበረ መረዳት። አንዳንድ እህቶች እግዚአብሔር ቃል እንዴት እንደሚገባቸው ሳይ ይገርመኛል። Bible study ውስጥ ምን ግን ለአንድ ሰው share ሳያደርጉ ሊያልፉ ይችላሉ። እናንተ እንደውም አንዳንድ ጊዜ ጥሪ እንዳላቸው እናንተ notice ልታደርጉ ትችላላችሁ። ጥሪ by the way ለራስ ነው መጀመሪያ እግዚአብሔር የሚያሳውቅ፣ በኋላ ነው የሚለየው፣ ሰው የሚለየው አይቶ በጸጋችሁ እንጂ እናንተ አይደለ አስቀድማችሁ እናንተ ባላችሁበት መንፈስ አይወጣም። ሰው ግን identify እያደረጋችኋቸው እያየዋቸዋቸው እስከ አላቸው ነገር ሊሞቱ ይችላሉ ሰዎች። ግን አሁን ረቂቅዬ እንዳለችው ደግሞ early እግዚአብሔር ለምንድን ነው እዚህ ጋር ያስቀመጠኝ? አስቴር እንዳለችው መርዶክዮስ ይላል no no፣ አንቺ ባትፈጽሚው አንቺ ይዘሽ ትሞቻለሽ ራእይሽን አይደለ? በሌላ ቋንቋ ያለው እንደዚህ ነው። ለአንቺ ወዮልሽ እንጂ እግዚአብሔር መዳን ከሌላ ያስነሳል። አንቺ ባትተጊ፣ አንቺ ስለዚህ ባትማልጅ፣ ባትጸልይ፣ ብዙ ነገር ብለሽ አረቅቅዬ ተጨምሮ ስለበራልኝ ነው በቃ። እና እግዚአብሔር የሰጠንን ነገር ካልቆሰቆስነው፣ ካላቀረብነው ወገኖች፣ አይኔ እግዚአብሔር ከፈቀደ ይሆናል። ፈቃዱን ሰው የሚሞኝበትን ነገር ልንገራችሁ። እግዚአብሔር የከች ከች አምላክ አይደለም። የጠንቋይ የለም ቤተክርስቲያን ውስጥ፣ በእግዚአብሔር ቤት ውስጥ ድርሻ የሚባል አለ። ደህንነታችንን እንኳን ስንቀበል ኑ ብሎ አሜን ጌታ ሆይ ብለን እሺ ያልን ሰዎች ነን ጌታን የተቀበልነው። ለዚህ ነው ጌታን ተቀበሉ ብለን የምንጮኸው ለሰዎች። ስለዚህ አለ ወገኖቼ፣ ይሄ ቦታሽ ነው ሲል ጌታ አዎ፣ ግን ለዛ ትጋት ያስፈልጋል። ይሄ ትዳርሽ ነው ሲል ጌታ okay፣ አዎ፣ ለዛ ትጋት ያስፈልጋል፣ እውቀት ያስፈልጋል። በምንድን ነው የሚገኘው? በመጸለይ ነው። ከእግዚአብሔር ጋር ጊዜ በማጥፋት ነው። የእግዚአብሔርን ድምፅ በመስማት ነው። ትጊ አላት። ለዚህ ነገር ባትተጊ በአጭር ቃል ለአንቺ ነሽ የሚቀርብሽ እንጂ እግዚአብሔር አይሁድን እንደሆነ አይተውም። ሃሌሉያ ወገኖቼ፣ እኛንን የሚቀርብን ቅድም ብያቸዋለሁ። ከእግዚአብሔር ዘንድ እግዚአብሔር ምንም የሚቀርበት ነገር የለም። መጽሐፍ ቅዱስ ሲናገር ለዛ ነው ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ በእግዚአብሔር ርኅራኄ ዘንድ በእግዚአብሔር ፊት ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ ጳውሎስ። ይሄ ደግሞ አለ ለአእምሮ የሚመች አገልግሎታችሁ ነው። ለእግዚአብሔር ነው እንዴ? አይደለም፣ ለእኛ ነው። ለአእምሮ የሚመች አገልግሎታችሁ እናንተ ናችሁ የምታገለግሉት፣ እናንተ ናችሁ የምትገለገሉት። በእግዚአብሔር ፊት ስትሆኑ፣ በእግዚአብሔር ፊት ስትሆኑ እናንተ ናችሁ የምትባረኩት። ምክንያቱም ምንጩ እግዚአብሔር ነው። እህቴ እንዳለችው አስቴር ያንን ቦታ አልፈልግም ብትል ኖሮ ማዳን የእግዚአብሔር፣ ሃሌሉያ። አንዳንድ ቃል ልቤን sorry ጨውኩ ልቤ ዘሎ ሲገባ ደስ ይለኛል። ማዳን የእግዚአብሔር ነው። ይቺ ሴት ባትተጋ ኖሮ እግዚአብሔር ሕዝቡን ያድናል። አያችሁ፣ ግን ድርሻዋን ሰራች። አያችሁ፣ በጸሎት በትጋት እግዚአብሔር ስለገለጠልን ታላላቅ ነገር ብዙ ከማውራት ይልቅ ብዙ መጸለይ። የጸለዩ ሰዎች successful ናቸው። የጸለዩ ሰዎች ቅድም ብየዋለሁ፣ ጌታን ይሰማሉ። የጸለዩ ሰዎች ጌታን የማወቅ chance አላቸው። ዕለት ዕለት እግዚአብሔርን በማወቅ ይበረታሉ። ሲጸልዩ የእግዚአብሔር ቃል ይበራላቸዋል። ሲጸልዩ መንፈሳዊ ጆሯቸው active እየሆነ ይሄዳል። አንዳንድ ጊዜ በመንፈሳዊ ህይወቴ እንዳድግ የእግዚአብሔር ሴት ልጅ ሆኜ እንድኖር ብለን የሰዎችን እጅ ብቻ ከምንጠብቅ እኔ እንደው በሚገባኝ እምነት እንደውም የሰዎች እጅ እኮ confirmation ነው እንጂ ብርታት ብርታት የኛ position ነው፣ የዕለት ዕለት ህይወታችን ነው።
አይደለም።
አያችሁ ሰዎች ቅድም ያለች ነበር እህቴ፣ ሰው ሲሰጠን ግን ይረዳናል። ይሄ እኮ ያንተ ቦታ ነው፣ confirmation ይሰጣል፣ ይመክራል። ምን ይላል? አንቺ እኔ ተመክረን confirmation ተሰጥተን ፈቀቅ ማንል በእግዚአብሔር ፊት ትጋት የሌለን ሰዎች ካልሆንን ግን ትጋት የነጠረች ሀብት ስለሆነች ያንን ያየነውን ነገር ሳንወርስ፣ ስላየነው ነገር ሳንገባበት፣ እግዚአብሔር ስለጠራን ነገር ሳንኖር፣ በዚህ ዘመን ትሰሩታላችሁ ያለንን ነገር ሳንሰራ ዝም ብለን ፎክረን ልናርፍ እንችላለን። ስለዚህ ወገኖቼ ጸሎት፣ የጸሎት ትጋት በጣም important ነው እያለን ነው በእግዚአብሔር ቤት። ያችን ሀና ደግማችሁ ለገባችሁ ሰዎች ወደኋላ ሄዳችሁ ሙሉውንም ያንንም ስሙት። ትንሽ ደገም ላድርገላችሁ አሁን ለገባችሁ። ሀና የምትባለው በሉቃስ ቅድም ያነበብኩላችሁ ሉቃስ 2:36 ላይ ሀና የምትባለው ትልቅ ሴትዮ ከልጅነቷ ጀምሮ በእግዚአብሔር ቤት የምትጸልይ ስለነበረች ነብይም ነች። ነብይ በመሆኗ ብቻ አይደለም፣ more እንደውም እዛ ክፍል ላይ ስለ ጸሎቷ ነው አጉልቶ የሚናገረው። ነብይ ሳይጸልይ የሚኖር ሰው አለ ወገኖቼ፣ ራሱ ሳይጠቀም የሚኖር ሰው አለ። ለሰው እየተናገረ እሱ ግን ከእግዚአብሔር ጋር ሳይታረቅ የሚኖር ሰው፣ ይሄ ውስጡ የተጣላ አለ አይደል? ብዙ ሰው አለ አውቃለሁ።
ራሳችንም እንደዛ እንሆናለን። ስለዚህ እቺ ሴት ግን ምን ልላችሁ ነው? አይኗ የበራላት ናት። ለምን? Constantly ሁልጊዜ የምትጸልይ ስለሆነች፣ እድሜዋን በጸሎት እግዚአብሔርን በመስማት የጨረሰች ስለሆነች ጌታ ሲመጣ አወቀችው። ስለሱ ማብራራት ጀመረች። አያችሁ፣ ዛሬ ስለ ጌታ ብዙ እህቶች ማብራራት ይወዳሉ። እኔ እንደውም አንዳንድ ቃል አንዳንድ ጊዜ በራሴም ላይ ጠቅሳለሁ። ብዙዎች አስተማሪ አይሁኑ ይላል መጽሐፍ ቅዱስ። ለምን መሰለህ? ተኩበት ብዙዎች እንዲህ አይሁኑ፣ ብዙዎች አገልጋዮች። ለምን? አገልግሎት ስላልተጠራን ነው? አይደለም። ስለማንማር፣ ከጌታ ስለማንቀበል፣ ስለምናጠፋ ነው የእግዚአብሔር ቃል እንደዚህ የተጻፈልን። አያችሁ፣ ግን ያለንን ነገር በደንብ አውጥተነው እንድንሄድ ጌታን የምንሰማ። ይቺ ሴት በቃ ያላትን የሰጠች፣ በቤተ መቅደስ ውስጥ ረጅም ዓመት ስትኖር ጌታ ሲመጣ ስለሱ በመደነቅ ትናገር ነበር እና ጌታ ይባረክ። ኤፌሶን 6 ላይ ሁሌ የምናውቀውም ቃል አለ። ይሄን ቃል ልንገራችሁ። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናትም ሁሉ ትጉ ይላል። ቅድም ረቂቅዬ እያለችው ነበረ። ስለ ጸሎት ስናስብ አንደኛ position ማወቅ ነው። ሁለተኛ እንዴት እንደምንጸልይ እናውቃለን። አንዳንድ ጊዜ ማንጸልይ ከሆነ እንዴት እንደምንጸልይ እንኳን አናውቅም። ለምን? እንዴት እንደምንጸልይ የሚነግረን መንፈስ ቅዱስ ስለሆነ። አያችሁ፣ እዚህ ቃል ላይ ጌታ ኢየሱስ እንደዚህ አለ፣ እሱ ያስተምራችኋል፣ እሱ ይነግራችኋል፣ እሱ ያስተምራችኋል። እዚህ ቃል ላይ በመንፈስ ጸልዩ። ብዙ ሰው በልሳን ጥሩ ነው፣ በልሳን መጸለይ፣ እሱ ብቻ አይደለም። መንፈሳዊ የሆነ በመንፈስ ቅዱስ የሆነ ጸሎት፣ በልሳንም ሳትጸልይ በመንፈስ ቅዱስ መጸለይ ትችያለሽ። የመንፈስን ሐሳብ ማለት ነው። የመንፈስ ቅዱስን ሐሳብ መጸለይም አለብን እና ያንን የእግዚአብሔርን ሐሳብ ለማድረግ ሁልጊዜ በጸሎትና በልመና በምስጋና መትጋት አለብን። ይህንን ስናደርግ መጽሐፍ ቅዱስ እንደዚህ ይላል፣ በዚህም ሐሳብ ለቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ሐሳብ አድርገን ማለፍ እንድንችል እግዚአብሔር ይርዳን። ግን መንገዱ ትጋት ነው እያልን ነው። ዋናው ነገር ይሄን ነው ልተው የምፈልገው። መንገዱ ትጋት ነው። መንገዱ በሳምንት አንዴ አይደለም ጸሎት መጸለይ። መንገዱ ሰዎችን ማጸለይ አይደለም። ጥሩ ነው ሰዎችን ማጸለይ። Even አንድ ነገር ልንገራችሁ፣ ስለ ህብረት የእግዚአብሔር ቃል ብዙ ነገር ይናገራል። በህብረት እንተናነጻለን። ግን በህብረት ብዙ ከህብረት ይልቅ individual ነው እግዚአብሔር የሚያሳድገው። መጽሐፍ ቅዱስ እንደዚህ ይላል። በህብረት ውስጥ እነ ጳውሎስ አላድግ ሲሏቸው እኔ ወደ ጳውሎስ፣ እኔ ወደ ጳውሎስ ምናምን ሲል ጳውሎስ እንደዚህ አለ፣ እኔ አጠጣለሁ፣ እንትና ይተክላል፣ እንትና ያጠጣል፣ ግን እግዚአብሔር ያሳድጋል አለ። አየህ፣ አንቺ የእግዚአብሔር ሴት ልጅ ሆይ አንቺን የሚያሳድግ መንፈስ ቅዱስ ነው ጊዜ ስትሰጪው። አሜን፣ አሜን፣ አሜን። ጊዜ ስጪው ለእግዚአብሔር፣ አትቸኩሉ። የሴት ልጆች፣ እስቲ በዚህ እቺ ሀሳብ መጣችልኝ ልናገር። ብዙ ሴቶች ልጆች አንቺስ እንዳትሉኝ አደራ። እኔ late ነኝ ብዬ ነው የማስበው የእግዚአብሔር ስራ ለመስራት late ነኝ። በራሴ በግሌ ህይወት ምስክርነቴ ሌላ ቀን ሰጣችኋለሁ። እኔ late ነኝ። የእግዚአብሔርን ስራ ለመስራት አትቸኩሉ። የእግዚአብሔር ስራ ሰውነትን አሳልፎ መስጠት ነው፣ መጸለይ ነው። ከእግዚአብሔር ጋር ተራግቦ እግዚአብሔር ማወቅ ነው። በእግዚአብሔር እውቀት መበርታት ነው። ከዛ ያላችሁ ነገር እየተገለጠ ይሄዳል። አሁን የሴት አገልጋይ እኛ የ women movement አይደለም የምናመጣው። በጣም ተጠንቀቁ። አንዳንድ ጊዜ ስለ ሴትም ሲነገር ሴቶች ዝም ብለው በቃ ሁሉም ሰው መስበክ ያለበት ይመስለዋል። ሁሉም ሰው ማስተማር ያለበት ይመስለዋል። ሁሉም ሰው ስለ እግዚአብሔር መናገር no ወገኖቼ፣ እንዳንሳሳት መጠንቀቅ አለብን። የሌለን እንዳንሰጥ። ጌታ ኢየሱስ ከጌታ ከራሱ እንደምንማር እንደዚህ አለ። ዛፍ በፍሬው ይታወቃል። ቅርንጫፍ ፍሬው ግንዱ ላይ ካልተጣበቀ ፍሬ አያፈራም። በራሳችሁ ምንም ልታደርጉ አትችሉም። አሁን የብዙ ሰው ትግል ሴትም በቃ የሴትም ዘመን ነው ስለተባለ በዓለምም እንደምናየው በዚህ በቤተክርስቲያንም የሴት movement በቃ ሁሉም ሴት ነቢይ መሆን፣ ሁሉም ሴት አስተማሪ መሆን፣ ወገኖቼ ፍሬያችን መውጣት አለበት። በጸሎት መገለጥ። እኔ ማምታታት የለብኝም። አጭር ቃል እኔ እዚህ ጋ ስናገር፣ ስሰብክ፣ ሳስተምር ወይ ስጸልይ ሰው በእኔ ጸጋ መደናገር የለበትም። እቺ ሴት በዚህ ጠቅማኛለች ማለት አለበት። ሰው ሁሉ ሆ ብሎ ይከተለኛል ማለት አይደለም፣ ግን fruitful የሆንኩበትን አገልግሎት ማገልገል አለብን። የንጉስ ሴት ልጆች ቅድም ረቂቅዬ ብላለች። አስቴር fruitful የሆነችው ጥሪዋን አወቀች።
እዚህ ቦታ ንጉስ ቤት የገባሁት በልቼ ጠጥቼ ለመሞት አይደለም፣ አይሁድን ለማዳን። እንደውም መርዶክዮስ በትንቢት መንፈስ ነው የተናገራት። አንቺ አይሁድን ባታደኝ እግዚአብሔር ማዳን ከሌላ ያዘጋጃል። ግን አላት እግዚአብሔር ለዚህ ቀን አምጥቶሽ እንደሆነ you see። ስለዚህ ላመጣን ወደዚህ ምድር ለተወለድንበት ዓላማ እንጸልይ። እስቲ መጀመሪያ በትጋት እንጸልይ፣ የእግዚአብሔርን ፊት እንፈልግ። ራሱ መንፈስ ቅዱስ እያወጣ እያወጣ ያኔ ማንም ሰው face የማያረጋችሁ ቦታ ላይ ትገባላችሁ። ለምን ስለ አገልግሎት እንዳዘነበልኩ አላውቅም። ለምን እሯጮች ነን። አሁን ትንሽዬ ብልጭ ነገር ካለችልን አንድ ቃል ያዙኝ ልቀቁኝ ነው። አንታረምም። ብዙ እህቶች እንደውም ከወንድሞች ይልቅ እኔ ቤተክርስቲያንም እዚህ የማየው ከወንድሞች ይልቅ ብዙ እህቶች አዋቂ ነን ባዮች ነን። አንታረምም። የበራችልን ጠብ ያለችውን ነገር ይዘን በጥባጮች ነን። ከሌላው ለመማር ዝግ ያለ መንፈስ እንደውም ሴት ነው ይኑራት የሚለው እግዚአብሔርም አውቆ ነው ሴት ዝግ ያለ መንፈስ ይኑራት። ለምን ፈጣን ነች፣ ከለቀቋት ትጨርሳለች ሀገር። ስለዚህ ዝግ ያለው መንፈስ ይዘን ወገኖቼ ላይና በእግዚአብሔር መንፈስ እየተመራን እንጸልይ። ያኔ እንደ አስቴር መድኃኒት እንሆናለን። ቦታችን እናውቃለን። ለምን እንደጠራ ለምን እንደወለደን identify እያደረግን ነው፣ እየለየ ነው እንመጣለን። አሜን አሜን። እንደ ሐና እንደ አስቴር ማለት ነው። ጌታ ይባርክሽ። ይሄን ነው የምለው።
ጨረሽ ሩትዬ?
አዎ ብዙ አለኝ ግን በይ።
አትመስይ ጨረሽ።
አዎ እቀጥላለሁ በኋላ።
አይ በጣም የሚገርም ነው የሚወጣው ነገር ከውስጥሽ። እንደው እግዚአብሔር አምላክ ስሙ ይባረክ። አንድ ከተናገሩ በጣም ልናስተውለው የሚገባ የሚጸልይ ሰው የትውልድ ማደናገሪያ አይሆንም። በዚህ ተነሳች በዚህ ጨረሰች አንባልም። ወይም ደግሞ ይዛ የመጣችው መነሻዋ ይሄ ነበር፣ አሁን ደግሞ የጀመረችው እንዲህ ነው አንባልም። By the way የሚጸልይ ሰው አቅጣጫውን ይዞ ነው የሚሄደው፣ ግራ አይጋባም። ትልቁ የጸሎት ብልጫ ወይም ደግሞ የጸሎት አስፈላጊነቱ እንደ ሴት ሩትዬ እንዳለችው እንደ ሴት በተፈጥሮ ዝግታ የለም። ይሄ መንፈስ ቅዱስ ውስጣችን የሚሰራው ነገር ነው። በቃ የሚያደርገው ነገር ነው። የሌለ ነገር ራሳችንን አድርገን አንካብ። ልንስት ቅርብ የሆነን ልንስት ብቻ አይደለም ልናስትም ትውልድን እንችላለን። ግን የምንጸልይ ከሆነ፣ የእግዚአብሔርን ፊት የምንፈልግ ከሆነ፣ እግዚአብሔር ስለጠራ ነውና ስለፈለግ ነው ስለ ጽድቁ በቃ ስለ ስሙ በጽድቅ መንገድ ይመራናል። ያ የጽድቅ መንገድ ደግሞ ለትውልድ መትረፊያ ነው የሚሆነው፣ ለትውልድ መዳኛ ነው የሚሆነው። እና የሚገርም ነገር ነው እየተናገረች ያለችው። በእውነት በጣም እየገረመኝ ነው ማደምጥሽ ያለሁት። የሚጸልይ ሰው አይስትም። አይስትም ስንላችሁ ጻድቅና በቃ ሁሉ ነገር ያለቀለት ሆኖ ይሄዳል አይደለም፣ ግን ከትውልድ ተጠያቂነት ይተርፋል። ለምን? የሚጸልይ ሰው አንዱ ባህሪው humble ስለሚሆን ዝቅ ስለሚል ይሰማል። ስህተት ሲባል ይሰማል። ትክክል አይደለህም ሲባል ይሰማል። እህቶች የምንሰማ እንሁን። ባለፈው ብለናል፣ የማንነካ እንሁን። ሰዎች እንዲነኩን እንፍቀድ፣ ለመመከር እንፍቀድ። በእውነት የሚሰማ ሰው እንደሚያስታውቅ እወቁ። ባህሉ ላይ ይሰራል። በእውነት ብዙ ነገሩ ይሰራል። ብዙ ጊዜ የሚፋንኑ ሰዎች ታዛቢ የሌላቸው ናቸው። ለምንድን ነው ታዛቢ ያልኖራቸው? ወይም ደግሞ ለምንድን ነው የሚገስጻቸው የሌለው? ሰው ሳይኖር ቀርቶ ሳይሆን አድማጮች ስላልሆኑ፣ እንዲነኩ ስላልፈቀዱ፣ ዝግ ብለው ወርደው እኔም ልስት እችላለሁ ግን ሩቅ መንገድ ተጓዥ ነኝ ብላችሁ የምታስቡ ከሆነ በእግዚአብሔር ቤት ላይ ሩቅ መንገድ እሄዳለሁ፣ ውስጤ ያለው ራዕይ ገና የሚያየው ረጅም መንገድ ነው፣ ትውልድ ነው ብላችሁ የምትሉ ከሆነ ማድመጥ አለባችሁ። ሌላውን ሰው መስማት አለባችሁ። ምክንያቱም አስቴር ከመርዶኪዮስ የመስማቷ ውጤት ነው ትውልዷን እንድትጨክን ያደረገ። እሱ ብቻ አይደለም። ከዛ በፊት ደንገጥሮቹ ጾም ጸሎት የሚያውቁ አይመስለኝም እኔ። እሷ ናት የጾም ጸሎት አዋጅ በዛ በንጉስ ቤት ውስጥ ያወጀችው፣ ስርዓቱን የጣሰችው እና እስከ መጨረሻው ድረስ ለአይሁድ መዳን እስከሚሆን ድረስ የሆነው ነገር ሁሉ ህግ እየተጣሰ ህግ እየተጣሰ ስርዓት እየተጣሰ ንጉስ አደራረጉን እየገለባበጠ ነው የሄደው። አንዳንድ ጊዜ ከጠላቶቻችን ጋር የምንታገለው ትግል አድካሚና እኛኑ መልሶ የሚጥለን እንዳይሆን እንጠንቀቅ። መርዶክዮስ የአይሁድ የአስቴርን ዓይን እንዲከፈት ባይረዳት ኖሮ፣ እሷም ደግሞ የምታደምጥ ሴት ባትሆንና ባትነቃ ኖሮ የሃማ መንግስት በዛ እሷ ባለችበት አካባቢ ይነግስ ነበር፣ ትውልዱም ይበላ ነበረ። የሃማም የመርዶኪዮስም ትግል ከሃማ ጋር አልነበረም። የአስቴርም ደግሞ ከሃማ ጋር አልነበረም። ድርሻን መወጣት የሚቻለው በዚህ መልክ ሴቶች ድርሻ አለ። ያንን ድርሻችንን መወጣት የምንችለው አንደኛው በጸሎት ነው። በጸሎት እንጂ ጎንሽ ካለው ጋር በመጣላት፣ ሚዲያ ላይ ወጥቶ በመካፈት፣ የተለያየ ነገር ብሎ በመጻፍ፣ የተለያየ ዝብርቅ ውስጥ በመግባት አይደለም። ትክክለኛ የንጉስ ሴት ልጅ በእግዚአብሔር ፊት ታወርዳለች፣ ዝቅ ትላለች፣ አካባቢዋ ላይ ጠረኑን ትቀይራለች። ልክ አስቴር ደንገጥሮቿ መካከል ስራችሁ ሲመነዘር እኔ ስረዳው የአስቴርን አካሄድ የእናንተ ስራ እኔን ብቻ መቀለብ አይደለም፣ እኔን ብቻ ማሽሞንሞን አይደለም፣ እኔን ብቻ ማልበስና ማሳመር አይደለም። እናንተ የተፈጠራችሁት የተሰራችሁት ትውልድ ለማዳን ነው። አብረን ራሳችንን በእግዚአብሔር ፊት እናዋርድና ልዑሉን እንፈልግ ኑ። አይገርምም? አካባቢዋ ላይ ጠረኑን ቀየረችው። እነዛ ሰዎች ምናልባት ብዙ ንግስት በዛ ቤት ውስጥ አልፏል። እግር ሲያሹ፣ እጅ ሲያሹ፣ ልብስ ሲቀይሩ፣ ሲያሳምሩ ኖረው ሊሆን ይችላል። አስቴር በገባበት ዘመን ግን ታሪክ ተቀየረ። እግዚአብሔር መፈለግ ተማሩ። ራስን ማዋረድ ተማሩ። የእግዚአብሔርን ፊት መፈለግ ተማሩ። ስለሚጠፋው ትውልድ ግድ መሰኘት ተማሩ። ስለዚህ የንጉስ ሴት ልጅ አካባቢሽ ላይ ያለውን ለውጥም ነውጥም ማምጣት ትችያለሽ። እንዴት? አንቺ እግዚአብሔርን መፈለግ ስትጀምሪ፣ አንቺ እግዚአብሔርን ፊት ለመፈለግ ስትነሺ፣ ጎንሽ ካለው ጋር መዋጋት የእግዚአብሔርን ፊት ከእህትሽ አትባይ፣ ከወንድምሽ አትባይ፣ በቃላት ጦርነት ውስጥ አትግቢ። አላደረጉም። ከየት ተማር ነው? ዝግ እንበል። ዝግ ያለ መንፈስ፣ የሰከነ መንፈስ። ያ መንፈስ ደግሞ የሚገኘው የእግዚአብሔርን ፊት በመፈለግ። የእግዚአብሔር መንፈስ ብቻ ነው ሊገዛ ነው የሚችለው። ሰው ራሱ ራሱ ሊገራም ሊገዛም አይችልም። እንደ ሰው ልብ ክፉ፣ ሴት ደግሞ ቅብጥብጥም ቅብዝብዝም የለም። በእውነት እኔ በብዙ መልኩ ስታዩ ከሔዋን ጀምራችሁ እዩ። ለጥፋት መንገድ ነው በአብዛኛው የምንሆነው። ግን እግዚአብሔር የምትፈልግ ሴት የተፈጠረችበትን ከውድቀቷ በፊት የነበራትን ማንነት position ኗን መያዝ ትችላለች። መሆን ትችላለች። ደጋፊ መሆን ትችላለች። የተፈጠረችበትን ዓላማ እሱን መተግበር ትችላለች። የእግዚአብሔርን ፊት እንፈልግ። ዛሬ እየተጋን ያለነው በምንድን ነው? ዛሬ እየደከምን ያለነው በምንድን ነው? ዛሬ እህቶች፣ የንጉስ ሴት ልጅ እየታወቅሽ እየታየሽ ያለሽበት ነገር፣ ጉልበትሽን እየጨረስሽ እድሜሽን እየጨረስሽበት ያለሽው ነገር ምንድን ነው? እግዚአብሔርን መፈለግ ማትረፊያ ነው። እግዚአብሔር መፈለግ ለዘመን ፍሬያማ ራዕይሽ ወደ እውነት እንዲመጣ፣ ወደ እውንነት እንዲመጣ ያደርጋል። የትውልድ እናት ያደርጋል። ስለዚህ እግዚአብሔርን እንፈልግ። ምክንያቱም መጽሐፍ ቅዱስ ሲናገር ፈልጉኝ ነው ያለው። እግዚአብሔር ያላለንን አይደለም የሚጠብቀው ከኛ፣ እንድንፈልገው ፊቱን እንድንሻ የእግዚአብሔር ቃል በብዙ ይናገራል። እና አንድ ክፍል አለ። እሱን ክፍል አንብቤ የመጨረሻውን ነገር ለአንቺ ሰጥሻለሁ፣ አንቺ ትጠቀልያለሽ። ሉቃስ 18 ላይ እንደዚህ ይላል፣ መፈለግ እግዚአብሔርን ግድ እንደሚል እንድናስተውል። ደቀ መዛሙርቱም ሳይታክቱ ሁልጊዜ በኢየሱስ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርንም የማይፈራና ሰውንም የማያከብር አንድ ዳኛ በዚያችው ከተማ የምትኖር አንድ መበለት ነበረች። እሷም ከባላጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባልፈራ ይቺ መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዛ ዘውትር እየተመላለሰች ታሰለቸኛለች። ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔርስ ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ አይፈርድላቸውምን? ከመጠን በላይስ ችላ ይላቸዋልን? ይላል። እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣ ጊዜ በምድር ላይ እምነትን ያገኝ ይሆን? ቅዱሳን፣ እግዚአብሔርን ለሚፈልጉት እግዚአብሔር ይገኛል። ቃሉ እያለን ያለው ይሄ ነው። ከሚገባው በላይ የሚያደክም ወደ እኔ ጩህ እኔም እመልስልሃለሁ ያለ አምላክ የሚመልስ አምላክ ነው፣ የሚገኝ አምላክ ነው። እና ዛሬ ለንግስቱ ያለኝ መልእክት ይሄ ነው። እግዚአብሔርን በመፈለግ ልትታወቂ ይገባል። ዛሬ የምትተጊበት ነገር ምንድን ነው? ይሄ የምትተጊበት ነገር ቆም ብለሽ ልታስተውይ ይገባል። የምንተጋበት ነገር ሁሉ ፍሬያማ ያደርገናል ማለት ስላልሆነ አካባቢን ማየት መልካም ነው። ግን አንድ ነገር ለሳምንት የሚሆን የንጉስ ሴት ልጅ እግዚአብሔርን በመፈለግ ትጊ። ህይወትሽ ሊታይ የሚገባው፣ በህይወቴ ሊታይ የሚገባው፣ እግዚአብሔርም የሚፈልገው፣ በምድርም በትውልድ መካከል ፍሬያማ የሚያደርገኝ የእግዚአብሔርን ፍሬ ፊት መፈለግ ነውና እግዚአብሔርን መፈለግ ይብዛልን እላለሁ። ሂሩትዬ ቀጥይ።
እሺ፣ አሜን። Thank you። በጣም በጣም የሚገርም ነው የተናገርሽው። Yes፣ ሃሌሉያ። መጽሐፍ ቅዱስ እግዚአብሔርን ፈልጉ በህይወት ትኖራላችሁ ይላል። እግዚአብሔርን መፈለግ ማትረፊያ ነው። በእርግጥ ለሌሎች የምንተርፍበት ህይወት ነው። እና እስቲ መጨረሻ በዚች ነገር ተናግረን እንድንጨርስ እፈልጋለሁኝ። አሁን የያዝኩትን ሀሳብ እንኳ ጨርሼ ነበር እውነት ለመናገር፣ ግን እየተናገርሽ ይሄ ሀሳብ በውስጤ መጣ። እግዚአብሔርን መፈለግ temporary አይደለም ወገኖቼ። የሆነ ነገርም ለመቀበል ቅድም ብለነዋል። የመቀበልም ጉዳይ ብቻ ሳይሆን በእግዚአብሔር ሀሳብ መሞላት ነው። በእግዚአብሔር መንፈስ መሞላት ነው። ደጋግሜም ለማለት እንደፈለግኩት ከእግዚአብሔር ጋር ስትሆኑ ሁል ጊዜ በእግዚአብሔር ነገር የተሞላችሁ ትሆናላችሁ። አሜን። በእግዚአብሔር ነገር የተሞላችሁ። የእግዚአብሔር ነገር መሞላት በሩጫ ብዛት አይገኝም። እግዚአብሔር ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅልኝ አለ። ለምን? በፈርዖን ግዛት ነፍሳቸው ተወጠራ ጭቃ በማቡካትና ህንፃ በመስራት በጣም busy ስለነበሩ እግዚአብሔር አቃታቸው። አንድ ጊዜ መገለጥ አግኝተናል። የእግዚአብሔር ልጆች ነን። እግዚአብሔር አባታችን ነው፣ ድነናል። እሱ በቂ አይደለም። እለት እለት እግዚአብሔርን መፈለግ ማወቅ አለብን። ስለምንበላው ቅድም እያለች ነበር እህቴ፣ ስለ ሽሮ ስለ በርበሬ አይደለም፣ ስለምንበላው ስለምንጠጣው ብቻ አይደለም። ሁሉንም ከእግዚአብሔር እንኳን የምንቀበል ቢሆንም ግን የእግዚአብሔር ሀሳብ ምንድን ነው? ሁልጊዜ ባዶ ሳንሆን በእግዚአብሔር ነገር የተሞላ ይዘን እንድንኖር በእግዚአብሔር ፊት መቅረብ አለብን። እንደውም ስለመሞላት ሌላ ጊዜ እንናገረው አይደል? ግን ትንሽ ይቼ በልብ የመጣችውን ቃል ብዬ አንቺም ሀሳብ ካለሽ ጨምረን በዚህ እንዝጋው። ማቴዎስ 25 ብዙዎቻችን የምናውቀውን ቃል ላንብበው። በዚያም ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅት ትመስላለች ይላል። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎችም መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙም ይላል። ልባሞች ግን መብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዛ ጊዜ እነዚያ ቆነጃጅት ሁሉ ተነስተው መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋ ነውና ከዘይት ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቁንስ ወደሚሸጡበት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩ ከእነርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ ይላል። ይህንን ቃል መቼም ከ Sunday school ጀምሮ ያልተማረ በተለይ በጌታ ቤት የቆየ ሰው የለም ብዬ አልችልም። ሁላችንም ብዙ ዘመን ሰምተነዋል። ግን አሁን በልቤ ውስጥ ሲመጣ በጣም ነው የገረመኝ። ምን ትናንትና mention አድርገሽዋል አንቺ ለኔ እና አሁን ትዝ አለኝ፣ አንቺ ነግረሽ ነበረ። አሁን ትዝ አለኝ ማለት ክፍሉን አስታውሰሽ ነበረ። ምንድን ነው እንደው በአጭር ቃል፣ ሰፊ ቃል ስለሆነ ግን በአጭር ቃል ልናገረው። ከ10ሩ አምስቱ ጎበዞች፣ አምስቱ ሰነፎች ነበሩ። ይሄ የስራ ጉብዝናና የምናምን ሳይሆን ግልጥ እንደሚናገር አምስቱ ዘይት በመያዝ የተጉ ነበሩ። እንደው simple አድርገውና በእግዚአብሔር ሕልውና፣ በእግዚአብሔር ቃል፣ በእግዚአብሔር መንፈስ ready ነበሩ፣ የተዘጋጁ ናቸው ሙሽራውን ሊቀበሉ። ዛሬ ለጌታ ምጽአትማ ሰውነትን መቀደስ፣ ለጌታ ምጽአት መጠባበቅ የሚለው ስብከት እየቀረ ነው። ተይው በቃ እየቀረ እኮ ነው። እውነት እኔ ራሴን ጨምሬ ነው የምወቅሰው፣ እየቀረ ነው። ለምን? በጸጋ ብንድንም እንኳን መጽሐፍ ቅዱስ ቤተ ክርስቲያን ትዘጋጅ ያለ wrinkle ምንድን ነው ያለ ፊት መጨማደድና ያለ ምንም ነቀፋ እንድትዘጋጅ ነው ጌታ መዘግየቱ ብሎ ነግሮናል። ገብቷቸው ሁሌ መሰበክ ነበረበት ዝግጅት ማለት ነው። ግን እንደው እሱን አሁን እሺ ዋና እናድርገውና አሁን ወደ ራሳችን ህይወት እንምጣ። ለማንኛውም ነገር ወገኖቼ የተዘጋጀ ህይወት፣ የእግዚአብሔር ቃል የሞላበት፣ ጸሎት የሞላበት፣ የእግዚአብሔር መንፈስ የሞላበት ህይወት ያስፈልጋል። የድል ህይወት ለመኖር፣ ጌታ ሲመጣ ያለ እፍረት ለመገናኘት፣ ወደ ያለ ማፈግፈግ ጸንቶ ለመቆም፣ በጉብኝት ጊዜ፣ እስቲ በምጽአትም ጊዜ ብቻ አይደለም፣ በጉብኝት ጊዜ እግዚአብሔር ለተናገረው ነገር እናንተ የጉብኝታችሁ ጊዜ፣ የእኛ የጉብኝታችን ጊዜ አንዳንድ ነገሮች ወደ ፍጻሜ እስኪመጡ በእግዚአብሔር ህልውና ውስጥ፣ በቃል ውስጥ rhema የሆነ ነገር እንኳን የለንም ብዙዎቻችን። ራሴን እያየሁበት ነው by the way። ጊዜ እግዚአብሔር ላለን ነገር እንኳን ሙሉ አይደለንም፣ ready አይደለንም፣ ready አይደለንም። Readiness ይጎለናል። አንዳንድ ነገሮችን ለምሳሌ ምን እንደው እንዴት አድርጌ ልናገረው በእናትሽ የገባኝን።
አንዳንድ ጊዜ ደስ ይሆናል።
ብየዋለሁ። እግዚአብሔር የራሱ ድርሻ አለ። ለምሳሌ ይህንን ሀገሩን ለመውረስ እግራችሁን አንሱና ጫማችሁን አጥልቁ አላቸው አለ ካህናትን። ባይሰሙ ኑሮ አይሻገሩም ነበር። ባይሰሙ ኑሮ ባህሩ አይካፈልም ነበር። በዚህ ቆሙ አላቸው። አይ መቆም ምን ጠላት እኮ አይጥልም እኮ፣ እኛ ግን መዋጋት ነው ያለብን ብለው እግዚአብሔርን ባይሰሙ፣ ገብቶሻል። እግዚአብሔር የሚለውን ነገር ለመስማት ሁል ጊዜ በእግዚአብሔር presence ውስጥ በመጸለይና በማንበብ ውስጥ ነው የሚገኘው። መጸለይ አለበት። የጌታን ሀሳብ መስማት አለበት። እነዚህ ሴቶች በብዙ ትርጉም ተሰብኳል። እኔ ደግሞ ዛሬ እንደዚህ ገባኝ። ዘይታቸው ሙሉ ነው። የእግዚአብሔር መንፈስ የሞላባቸው፣ ቃል የሞላባቸው፣ ready የሆኑ የተጠናቀቁ ናቸው። ለእግዚአብሔር ጉብኝት የበቁ ናቸው። ስለዚህ መጽሐፍ ቅዱስ እንደውም ሲናገር ከኛ መካከል ማንም የበቃ ያለ በቃ እንዳይሆን ብሎ ይናገራል። ያለ በቃ ስሜት እንዳይሰማው፣ መዳናችን በጌታ ነው። በሱ በሰራው ስራ ነው። ምንጨምረው 5 ሳንቲም የለም። ግን ያለ በቃ ስሜት እንዳይሰማው ምን ማለት መሰላችሁ? Behindness፣ ወደ ኋላነት፣ ሰዎች በቃ በእምነት፣ በእውቀት፣ በጸጋ፣ በመንፈሳዊ ጉልበት ጎልብተው አንቺ የንጉስ ልጅ በቃ ወደ ኋላ የሆንሽ፣ የእግዚአብሔር ነገር ያልበራልሽ፣ የእግዚአብሔር መንፈስ ያልሞላብሽ። በልሳን መጸለይ ብቻ አይደለም የእግዚአብሔር መንፈስ መሞላት፣ በጣም ጥልቅ የሆነ ነገር ነው። የእግዚአብሔር ሕልውና የማይሰማሽ እንዳትሆኝ እንድትሆኝ የእግዚአብሔር ሀሳብ አይደለም። ስለዚህ ወገኖቼ እነዛ የጎደሉትን፣ ያልተዘጋጁትን፣ የማይጸልዩትን፣ የማያነቡትን፣ ready ያልሆኑትን የእግዚአብሔር ቃል ሰነፎች ይላቸዋል። ሰነፎች። ጎበዞቹን ደግሞ የሚያነቡትን፣ የሚጸልዩትን፣ ዘይታቸው ሙሉ የሆነ፣ የሚቀጣጠሉ፣ በእግዚአብሔር ሕልውና የሚንቦገቦጉትን ጎበዞች ይላቸዋል። እነሱ ለብድርም ተጠያቂ ተፈላጊ ናቸው። ኢየሱስ ተፈላጊ ሁኑ፣ ተፈላጊ ሁኑ። በዘመናችሁ ተፈላጊ ሁኑ። ዝም ብላችሁ ፈላጊ ሆናችሁ ዘመናችሁ አይለፍ። እኩል ነው የተወደድኩት እኔ ለራሴ ስሰራ ሁል ጊዜ እኩል ነው የተወደድኩት። ከነጭ፣ ከጥቁር፣ ከትውልድ፣ ከወንድ፣ ከሴት እኩል ነው እግዚአብሔር አስቦ የወለደኝ። ስለዚህ ለጌታ እኩል ነው የምናስፈልገው። ባለፈው እየተናገርሽ ነበረ ለጌታ ታስፈልገዋለች እያልሽ፣ ለጌታ ነው የምናስፈልገው። ዘይታችሁ ግን የሞላ ይሁን፣ መንፈሳችሁ ጢም ያለ ይሁን። መንፈስ ደግሞ ጢም ደግሞ ዝም ብሎ በመቀመጥ አይገኝም። መጸለይ፣ መሰብሰብ፣ ከእግዚአብሔር ማዳመጥ፣ መንፈስን ማወፈር፣ የሰውን መንፈስ ማቀጣጠል፣ መነቃቃት፣ ከእግዚአብሔር መስማት፣ በእግዚአብሔር መንፈስ መረስረስ፣ ዘይታችን ሞልቶ መፍሰስ። አሜን ሃሌሉያ። እንደዚህ ነው መሆን።
የሚያልቅ አይደለም ውስጥሽ ያለው ሂሩቴ።
አዎ፣ በዚህ እንዝጋው። መሆን ያለብን እንዲህ ነው መሆን ያለብን። ጌታ ይዳናል። የንጉሥ ሴት ልጆች እግዚአብሔር ወዶናል። ለዚህ ዘመን መድኃኒት የሚያደርገው ሌላ ሰው አይደለም። I'm the one በሉ።
እኔ እግዚአብሔር ከሚጠቀምባቸው ከሚፈልጋቸው ሰዎች መካከል እኔ ዋና ነኝ በሉ። እኔ የማረባው፣ እኔ ትሏ፣ እኔ አህያው። ይሄ እግዚአብሔር ልጆች ጸሎት አይደለም። ከየት እንዳመጣ ነው አላውቅም። እኔ ሰው አይጸልይ አልልም። በትህትና መጸለይ ማለት ግን ክርስቶስ ያደረገውን ኢየሱስ የሰጠሽን ህልውና መጣስ አይደለም። በትህትና መጸለይ፣ በትዕቢት አለመጸለይ። እኔ ከወንድሜ እበልጣለሁ፣ ልክ እንደዛ እኔ በሳምንት ሶስቴ ጾማለሁ፣ እኔ እኮ I'm somebody እያሉ መጸለይ ነው በትዕቢት መጸለይ። እግዚአብሔር የሰጠንን position ግን እግዚአብሔር ይፈልገኛል፣ ለዚህ ዘመን መጥቀም አለብኝ፣ በልቼና ጠጥቼ ብቻ ለመሞተው ቃል ያለኝ ሰው ነኝ፣ መንፈስ ያለኝ ሰው ነኝ፣ ዘይት ያለኝ ሰው ነኝ፣ ምጸልይ ሰው ነኝ። ለእያንዳንዱ ሰው እጅ እየጫንኩ መጸለይ የለብኝም። ለሀገር የምጸልይ ሰው ነኝ። በጓዳዬ ለትውልድ የምጸልይ ሰው ነኝ። በዚህ እንኳን confidence እንዲኖረን ያስፈልጋል። እና ጌታ ይባርካችሁ፣ እንወዳችኋለን። ይሄ ነው መልእክቴ። ጌታችንን የሞላ መንፈሳችን የተቀጣጠለ ከሱ የምንሸምት ከዙፋኑ በሚወጣው ኃይል የምንረሰርስ የእግዚአብሔር የንጉስ ሴት ልጆች እንድንሆን ይፈልጋል። ይሄ ነው message ኤ። አሜን።
የሚገርም ነገር ነው የምትናገሪው። ቅዱሳን እንግዲህ ዛሬ በምን እንትጋ ርዕሶች አሉን። ዛሬ በጸሎት እንድንተጋ ተነጋግረናል። በሚቀጥለው ሳምንት የሚቀጥለው ትጋት በምን መሆን አለበት፣ የንጉስ ሴት ልጅ በሚቀጥለው በምን መትጋት አለባት ይለናል የእግዚአብሔር ቃል የሚለውን አብረን የምናይ ይሆናል። ግን የእግዚአብሔር ቃል የሚነግረን አለ። የመጀመሪያው ጸሎት ስለሆነ ነው። ቀጥሎ በምን መትጋት እንዳለብን ከእግዚአብሔር ቃል አንጻር በሚቀጥለው ሳምንት ርዕስ ይዘን እንመጣለን። ሰላም ሁኑ። Especially የኔን ጉንፋን
አንድ ሁለት ደቂቃ እንጸልይ። ጸሎት በመነሳት ለሚፈልጉ ለደከማቸው፣ አንዳንድ ጊዜ ጸሎት የሚያቅትበት ጊዜ አለና መጸለይ ላቃታቸው ሰዎች እስቲ እንጸልይና እግዚአብሔር የእኛን ጸሎት ተጠቅሞ ደግሞ ይረዳል፣ ያነሳሳል ብዬ አስባለሁ።
እሺ፣ ያ የኔን ጉንፋን መነፋረቅ ስለቻላችሁ ስለታገሳችሁ በጣም አመሰግነው። ፕሮግራም ከመቅረት ይሻላል ብዬ ነው። ምክንያቱም እኔና ሂሩትዬ አንድ የተስማማንበት ነገር አለ። የንጉስ ሴት ልጅ በተቻለን ሁለት ሆኖ ማቅረብ ነው የምንፈልገው እና እኔ ከቀረው እሷን እንደገና miss ልታደርጓት ነው። ለዛ ብዬ ነው እና ስለታገሳችሁኝ በጣም ነው የማመሰግነው። በሚቀጥለው ሳምንት የጉንፋን ተባሮ እንደምንገናኝ ተስፋ አደርጋለሁ። በሌላ በምን እንትጋ በሚል ደግሞ ይሰጠናል ከእግዚአብሔር ቃል አንጻር። እኛም አብረናችሁ ተማሪዎች ነን። እኛም አብረናችሁ ተመካሪዎች፣ ተገሳጮች ነን። ጨርሰን እንደመጣ እንዳታስቡ፣ አብረን ነው እየተነሳን ያለ ነው። አብረን ነው እየበረታን ያለ ነው። አብረን ነው የሚቀረፈው ነገር የሚቀረፍልን፣ የሚጨመረው ነገር የሚጨመርልን። በጣም ነው የምናከብራችሁ። አስተያየታችሁን፣ ምክራችሁን ለእኔም ለሂሩትዬም በውስጥ መስመር ጻፉልኝ። ሌላው አንድ ሁለት ሰዎች በውስጥ በኩል ጓደኝነት ጠይቀን አላረግሽንም ያላችሁ ሰዎች አላችሁ። እንግዲህ እኔ በተቻለ ብዙ active ያልሆኑ ሰዎችን delete እያረኩ ብዙ ሰው add እያረኩኝ ነው። Almost ወደ መሙላት እየሄደብኝ ነው። እንግዲህ በተቻለኝ ሁላችሁም በክርስቶስ ወንድሞቼ እህቶቼ ስለሆናችሁ ጓደኝነታችሁን እቀበለዋለሁ። ካልሆነ ግንና ካልቻልኩኝ follow ልታደርጉን ትችላላችሁ፣ እኔንም ሂሩትዬንም። ይሄንን ስንል ያው ፌስቡክ limited ስለሆነ ነው፣ ሌላ ነገር አይደለም። ከ5,000 ሰው አይፈቅድልንም። ለዛ በተረፈ ጸሎት የምትፈልጉ ሰዎች please ምልክት ስጡን። እዚህ ጋር አሁን እንጸልያለን፣ እግዚአብሔርን እንለምናለን። ጌታ ጸጋ ይለቅልናል። የእግዚአብሔር መንፈስ ያግዘናል። የማንችላቸውን ነገሮች እንድንችል ያደርጋል። የእግዚአብሔርን መፈለግ፣ እግዚአብሔርን መውደድ፣ ለእግዚአብሔር መኖር ከመንፈሱ የሚለቀቅ ነገር ነው። በራሳችን እግዚአብሔርን መውደድ አንችልም። በራሳችን መጸለይ አንችልም። በራሳችን የእግዚአብሔርን ቃል መረዳት አንችልም። ከኛ ያልሆኑ ብዙ ነገሮች አሉ። ግን የኛ ድርሻ ደግሞ እዚህ ውስጥ አለ። ምን አለ? የእግዚአብሔርን ፊት መፈለግ። ጌታ ሆይ ቶኛል፣ እርዳኝ፣ እወድህ ዘንድ እርዳኝ፣ ቃልህን አነብ ዘንድ እርዳኝ፣ እንዲሁም ፊትህን እፈልግ ዘንድ እርዳኝ ስንለው እግዚአብሔር መንፈሱን ይለቃል፣ ጸጋውን ይለቃልና እዚህ ጋር ምልክት ስጡን። ወይን ያለው በሉ ወይ ቁጥር አንዳንድ ምናምን ብላችሁ ጻፉልን። ምክንያቱም address አድርገን መጸለይ እንፈልጋለን። እግዚአብሔር አምላክ ነው። ቅዱሳን፣ እግዚአብሔር ይሰራል። በእውነት በዚህ ዘመን እኔ እግዚአብሔር የሚያስታጥቃቸው እህቶች እንዳሉም እንደሚኖሩም እናምናለን። በእውነት አመፅን እምቢ የሚሉ፣ በዚህ ዘመን ግራ የሚያጋባውን ትውልድ የሚያረጋጋ መንፈስ ይዘው የሚነሱ፣ የእግዚአብሔርን እውነተኛ ሀሳብ፣ የእውነተኛ ዓላማ፣ የእግዚአብሔርን የማይናወጠውን የልቡን ሀሳብ ይዘው የሚነሱ እህቶች በትውልድ መካከል እንደሚነሱ እናምናለን። ምክንያቱም ዛሬ እያለ ነው ይሄ ነው።
ህዝብን የሚያደናግር ነገር ነው እየተቀዳ ያለው። ህዝብን የሚያቃውስ ነገር ነው። ምንድን ነው ብሎ ህዝብ ጥያቄ ውስጥ እንዲገባ የሚያደርግ፣ ትውልድን በመልካም ያልሆነ መነጋገር የሚያነጋግር ነገር ነው። ግን ይህንን ጸጥ የሚያደርጉ እህቶች ይነሳሉ። እግዚአብሔር ያስነሳል። በእውነት ለዚህ ዘመን እግዚአብሔር እድሉን ሰጥቶን እኛ አለን። ከኛ ቀጥሎ ዱላውን ይዘው የሚሄዱ ደግሞ እንዳሉ እናምናለን። በእውነት ዱላውን ይዘው የትም ሀገር ላይ ሆኑ፣ የትኛውም ቦታ ላይ ሆኑ፣ እግዚአብሔር አይገደውም። የትኛውም በምንም እውቀት ውስጥ ሆኑ፣ በምንም ችሎታ ውስጥ ሆኑ፣ በምንም የቋንቋ ተናጋሪ ሆኑ፣ ምንም አይነት color ይኖራችሁ፣ ስታንዳርዳችሁ ምንም ይሁን፣ አንድ ነገር እናውቃለን። እግዚአብሔር አምላክ ነገሮችን ሁሉ አልፎ፣ ማንነታችሁን ሁሉ አልፎ፣ ማንነታችንን ሁሉ አልፎ ሀሳቡን በእኛ ይፈጽማል። ይሄ የማይቀር ነው። የእኛ መዘጋጀት ብቻ ነው የሚጠበቀውና ያላችሁ ሰዎች ጸሎት አሁን እንፈልጋለን የምትሉ please ምልክት ስጡንና ከሂሩት ጸልየን በሚቀጥለው ሳምንት በንጉስ ሴት ልጅ ፕሮግራም ሮብ እንገናኛለን። እንዲሁም ደግሞ እኔ ባለን የሳምንቱ ፕሮግራም ላይ ብቅ እንላለን፣ እንገናኛለን። እግዚአብሔር አምላክ ዘመናችሁን ይባርክ። ካልሆነ ምልክት ሰው ከሌለ ሂሩት ቀጥይና ጠቅለል ያለ ጸሎት ጸልየሽ እንጨርስ።
አዎ እሺ፣ የተወሰነ ሰው አይቻለሁኝ።
Okay፣ እኔ ጋር እዚህ ጋር ምንም አያሳየኝም። አይገርምም?
ሃይማኖትን ያለሁኝ ጸልዩልኝ ብላለች። የደሞ ፍሬ በአረብ ሀገር ላለን ልጆች አሁን የስራ ወቅት ነው፣ የጾም ወቅት ነው፣ እንድንጸልይ።
አይ ነው በግል ይጽፉልኝ ነበር። በጣም ከብዶናል።
አዎ፣ ማህሌት የምትባልም ልጅ ለእኔ ጸልዩልኝ ብላለች። እያየሁ ነው። ረቅቅዬ እንዳለችው ነው እንግዲህ ተባረኩ። በጣም እንወዳችኋለን። እግዚአብሔር እየረዳን ነው። እያደግን more more እንሄዳለን። ጌታ ስሙ ይባረክ።
አንድ ጊዜ ሂሩትዬ፣ እዚህ ጋር ግን በአረብ ሀገር ላላችሁ ልጆች መናገር የምፈልገው ነገር አለ። በእውነት ማንነታችሁ ያላችሁበት ቦታ ያላችሁበት ክልል እግዚአብሔር እንዳይመጣ የሚያደርገው አይደለም። በእውነት ለእናንተ የሚቀጣጠል ልብ ነው ያለን። በእውነት እግዚአብሔር አንድ ትልቅ ነገር ከእናንተ ጋር አብረን ልናደርግ የምንችለውን አንድ ትልቅ ፕሮጀክት እግዚአብሔር በውስጣችን እያፈሰሰው ያለ ነገር አለ። እግዚአብሔር ይረዳናል። የእግዚአብሔርን መንግስት እና እውነት በእኛ በራሱ ልክ በእግዚአብሔር እውቀት ልክ በእኛ በታናናሾች የእግዚአብሔር መንግስት ይሰፋል። ይህንን እናምናለን እና ብቻችሁን አይደላችሁም። ያላችሁበት ወር ይገባናል። ረመዳን ነው። በጣም ብዙ ስራ ይበዛባችኋል። በእውነት በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። ይሄንን ለቃል አይደለም የምንለው፣ በእውነት ከልባችን ነው። ስለ እናንተ ያለን ነገር እኔና ሂሩትዬ ብዙ ነው የምናነሳችሁ። ብዙ ቅዱሳን ደግሞ አላችሁ በውስጥ contact የምታደርጉን፣ በጣም ነው የምናከብራችሁ። በእውነት በጣም ጎበዞች፣ ጀግኖች ጀግኖች ናችሁ እናንተ። ግን አንድ ነገር እንድታውቁ እግዚአብሔር ባላችሁበት ሁኔታ ውስጥ ሆኖ በእናንተ በሱ መጠን ልክ ራሱን ይገልጣል። በቃ ይህንን ብቻ እንድትይዙልን እንፈልጋለን። የእግዚአብሔር ልክ በሰው እውቀት ውስጥ የለም፣ በሰው ማንነት ውስጥ የለም። ስለዚህ ማንነታችሁን ሁልጊዜ በእግዚአብሔር ማንነት ውስጥ አስቀምጡና እዩት እንላችኋለን። ጌታ አምላክ ጉልበት ይሁናችሁ፣ አቅም ይሁናችሁ። ተባረኩልን። በቃ እንጸልይላችኋለን። ጸልይ ሂሩት። በሌላም ዓለም ያላችሁ በተለያየ ሁኔታ ያላችሁ እግዚአብሔር አምላክ መልካም ነው። ጌታ ይረዳናል። ሁላችንንም በጌታ እጅ እንደተያዝን እንመን። የጌታ እጅ ብርቱ ነው፣ ያሻግራል እና በጌታ እጅ እንደተያዝን እንመን። እንወዳችኋለን። በክርስቶስ ፍቅር በእውነት እንወዳችኋለን። በእውነት ከልቤ ነው የምለው። ይሄንን ሂሩትዬም ይሄ ልቧ እንደሆነ አውቃለሁኝ። በጣም እንወዳችኋለን፣ በጣም እናከብራችኋለን። ድንቅ ህዝቦች።
አሜን።
ጸልይ ሂሩትዬ።
አሜን። ብዙ ሴት እህቶችን እያየን ነው በመንፈስ የምናገለግለው። እኔና እህቴ ብዙ እናወራለን፣ ብዙ ራዕይ ነው ያለን። ብዙ እህቶች ከኛ ጋር ትነሳላችሁ፣ የእግዚአብሔርን ስራ እንሰራለን እና ልክ እህቴ እንዳለችው አሁን ብዙ አላወራም። ምንድነው እኔ ጌታ ያለው አቅም አለኝ ብላችሁ እግዚአብሔር ለእኔ ጸጋ ያበዛል ብላችሁ እመኑ። እንጸልያለን። አረብ ሀገር በጣም ከባድ ነው። እንኳን አረብ ሀገር እዚህ ነፃነት ያለበት ሀገር እንኳን ሰርቶ መኖር በጣም አድካሚ ነው። ግን የእግዚአብሔር ጸጋ በዝቶላችሁ በምትንበረከኳት ወይም በምትሰጡት ጊዜ እየሰራችሁ ቢሆን በምትጸልዩበት ጊዜ እውነተኛ ጸሎት እንድትጸልዩ አሁን እጸልያለሁ። እኔ እናቴ ተስማምተን እንጸልያለን። የጌታ መንፈስ እንዲረዳችሁ አቅም እንዲሰጣችሁ እጸልያለሁ። አብረን እንጸልያለን። ጌታ ሆይ ስምህ ይባረክ። አንተ መልካም ነህ። መጽሐፍ ቅዱስ ሲናገር ማንም ነው የሚለው። ይኸውላችሁ ማንም ኃይል ቢጎለው፣ ማንም ጸጋ ቢጎለው፣ ምናልባት አንዳንድ ጊዜ በጣም ጸጋ ጎሏችሁ ለአንድ ነገር ዝግንን የሚያደርግ ነገር ብትነግሩኝ እኔና እህቴ shock ልናደርግ እንችላለን። እግዚአብሔር ግን ማንም ጸጋ ቢጎለው፣ ኃይል ቢጎለው፣ አቅም ቢጎለው ሳይነቅፍ ነው የሚለው። ሃሌሉያ! ሳይነቅፍ፣ with understanding፣ ያለሽበትን ቦታ understand እያደረገ፣ ሳይብስ ወደ ፍርድ ሳያመጣ፣ ሳይኮንንሽ ግን የልብሽን መሻት የሚያይ። አያችሁ፣ ትልቁ ነገር የልብ መሻት ነው። ፍላጎት ከሌለን ጌታ ምንም ሊረዳን አይችልም። የልብ መዘጋጀት ከሰው ነው። እየፈለጋችሁ ካልቻላችሁ ግን የጌታ መንፈስ አሁን ፈቃድ ብቃት ይሰጣችኋል። እናንተ ብቻ ፍቀዱ፣ እንጸልያለን። ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ ጸልያለሁ። እኔና እህቴ ተስማምተን ጸለይን። ጌታዬ፣ የጸሎት ጉልበት ላጡ ሰዎች እግዚአብሔር የዘላለም አምላክ ሆይ፣ ጸሎት ከየት ነው የሚጀመረው ብለው መጀመሪያው ለጠፋባቸው ሰዎች በጌታ በኢየሱስ ክርስቶስ ስም እንዴት እንደምንጸልይ የምታስተምረን የጌታ መንፈስ በእህቶቼ ላይ እንድትረዳቸው፣ አፍህን ክፈት እሞላዋለሁ ተብሎ እንደተጻፈ ቃልን የምትሰጥ፣ ጸሎትን የምትሰጥ፣ የምታስተምር ጌታ ሆይ፣ በኢየሱስ ክርስቶስ ስም ባሉበት ስፍራ ኃይልህ እንዲያግዛቸው፣ መንፈስ ቅዱስ እንድትረዳቸው፣ ጉልበታቸው እንድታድስ፣ መንፈሳቸው እንድታነሳሳ፣ እውነተኛውን የጸሎት ትርጉም እንድታስተምራቸው፣ በቃል ላይ መገለጥ እንድትሰጣቸው፣ የሚበረቱበትን ኃይል እንድትጨምርላቸው በኢየሱስ ክርስቶስ ስም እንጸልያለን። አቤቱ የዘላለም አምላክ ሆይ፣ አሁን መጨረሻ እንደተናገርነው ጌታ ሆይ፣ ዘይትን የምትሞላ አንተ ነህ፣ ኃይልን የምትሰጥ አንተ ነህ። ምክንያቱም መጽሐፍ ቅዱስ ሲናገር ኃይልንም የሚያስታጥቀኝ ተብሎ እንደተጻፈ፣ በከፍታዎች ላይ የሚያስኬደኝ፣ እግሮቼንም እንደ ዋላ የሚያጸና ተብሎ እንደተጻፈ፣ ድካም ለወረራቸው ለያዛቸው ሰዎች ጽናት እንድትሰጥ እግዚአብሔር የዘላለም አምላክ ሆይ ኃይል እንድታስታጥቅ፣ ጉልበታቸው ለደከመ፣ ወገባቸው ለዛለ ሰዎች ኃይልን እንድትሰጥ በኢየሱስ ክርስቶስ ስም እኔና እህቴ እንጸልያለን። የጌታ መንፈስ በኢየሱስ ክርስቶስ ስም እህቶቼን እርዳ። ባሉበት ስፍራ ጌታ እግዚአብሔር ሆይ ሳይሰለቹ የዕለት ተግባራቸውን በመስራት ደስ እያላቸው ስራቸው እንዲሰሩ፣ እየዘመሩ እያመለኩ እግዚአብሔር ሆይ አንተ አቅም እንደሆንክላቸው በምስጋናና በጸሎት ጸሎታቸውን እንዲያስታውቁ፣ እንዳይመረሩ በኢየሱስ ክርስቶስ ስም ተጽዕኖን የሚያመጣውን መንፈስ እኔና እህቴ ተስማምተን እንመታለን። የተጽዕኖ ኃይል እንመታለን። ዙሪያቸው አንቺ እኮ ሁልጊዜ እንደዚህ ነሽ ብሎ discourage የሚያደርጋቸው፣ የሚያደክማቸው፣ ተስፋ እንዲጠፋባቸው፣ ኑሮ እንዲሰለቻቸው፣ ህይወት ውሃ ውሃ እንዲላቸው የሚያደርግ የተጽዕኖ ኃይል ከዙሪያቸው እንዲገፈፍ፣ ይልቁንስ የእግዚአብሔር መንፈስ፣ አንተ የምትረዳ የጌታ መንፈስ፣ ሳትነቅፍ መንፈስን የምትሰጥ፣ ኃይልና ጉልበትን የምትጨምር ጌታ መንፈስ ቅዱስ አንተ እንድትረዳቸው በኢየሱስ ክርስቶስ ስም እንጸልያለን። ይኸው መጽሐፍ ቅዱስ እንደዚህ ይላል፣ ለተጠማ ውሃን የምትሰጥ። ሃሌሉያ። ዣላጋኒ ማራ ሂደንደላ ቦራ ግሬቬዴኔ ሴቶ። ኢየሱስ ለተጠማ ውሃን የምትሰጥ፣ ዳዊት ሲናገር ነፍሴ ዋላ ወደ ውሃ እንደተጠማች እንዲሁ አንተን አንተን አለች። አምላኬ ሆይ መቼ ደርሳለሁ ብሎ እንደተጠማ ዛሬ የተጠሙ ልጆች በኢየሱስ ስም ይጥገቡ። የተጠሙ ልጆች መንፈስ ይዳስሳቸው። የተጠሙ ልጆች ከመንፈስ ይጠጡ። የተጠሙ ዘይታቸው ይሙላ። የተጠሙ ቃልህ ይብራላቸው። የተጠሙ ህልውና ይብዛላቸው። አንዳላ ቦራክ ሌቬጄኔ ሜዲያናሞስ። ያለ ህልውና አንድም እህቴ አንድም ሴት ልጆች እንዳይቆሙ፣ ያለ ህልውና እግዚአብሔር ሆይ እንዳይታገሉ፣ በመታገል ህይወት እንዳይመላለሱ፣ በመረስረስና በመጽናት በደስታና እግዚአብሔር ሆይ ጽዋዬም የሞላ ነው የተረፈም ነው እንዳለ ዳዊት በመንፈስ የሞላና የተትረፈረፈ ህይወት እንዲሆንላቸው በበረሃ ለተበተኑት እህቶቼ እንድትረዳን እጸልያለሁ።
አሜን አሜን።
ጌታችን ተመስገን፣ ተመስገን፣ እናመሰግናለን።
አሜን።
ተመስገን ስለ ብዙ ጸጋህና ስለ ብዙ ቸርነት እናከብርሃለን። አብ አባቶ ይባረክ። በዚህ ዘመን ደግሞ እግዚአብሔር ሆይ እኔና እህቴን ሌሎችንም እግዚአብሔር ሆይ የሌሎችን እህቶቻችን አይኖች እየከፈትክ ስላለህ እንባርክሃለን።
አሜን።
ቻችን ደግሞ ይብሩ፣ ደግሞ ይብሩ።
ጌታ ሆይ አንተ እስክትመጣ ድረስ እንደነዚህ ዘይታቸው እንደሞሉ ሴቶች ዘይታችን የሞላ ጽዋችን የተረፈ ጌታ እግዚአብሔር በ confidence በጊዜውም አለጊዜውም አንተን የምንጠብቅ፣ በጊዜውም አለጊዜውም ነገራችን ሞልቶ በመንፈስ ቅዱስ ተቀጣጥለን አንተን በጽናት የምንጠብቅ ሴት ልጆች ስለምታደርግ እናመሰግናለን። ክብር ጸልያለሁ። የታመሙ ይፈወሱ። በዚህ ሰዓት እጃችሁ የታመማችሁበት ቦታ ላይ ጫኑ። በእምነት በኢየሱስ ስም ተፈወሱ። ጉልበታችሁን የሚበላ ጉልበታችሁን የሚይዝ እንዳትሰሩ፣ ልባችሁ እንዲደክም፣ ራሳችሁ እንዲዞር የሚደረግ የጠላት እጅ በኢየሱስ ክርስቶስ ስም ለቋችሁ እንዲሄድ፣ ነፃ እንድትወጡ በኢየሱስ ስም የተፈወሳችሁ እንድትሆኑ ጸለይኩኝ። እኔና እህቴ እንጸልያለን። ፈውስ ለእናንተ ይሁን። በኢየሱስ ስም ፈውስ ለእናንተ ይሁን። ልባችሁን የምትታመሙ ሰዎች ተፈወሱ። በኢየሱስ ክርስቶስ ስም ጸለይኩኝ። ተመስገን ስለነበረን መልካም ጊዜ አመሰግናለሁ። አብረውን ስለቆዩ ሰዎች ሁሉ ስም ይባረክ። ክብር ለአንተ ኢየሱስ፣ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።
ቅዱሳን እግዚአብሔር አምላክ ይባርካችሁ። አብራችሁ ስለቆያችሁ ጌታ አምላክ ይባርካችሁ። እግዚአብሔር አምላክ እንግዲህ ሲባርከን ቆይቷል። ገናም ደግሞ እኛ ይህንን ፕሮግራም ዘግተን ስንሄድ የእግዚአብሔር መንፈስ ግን ከእያንዳንዳችን ጋር አለ። የሚቀጥለው ሳምንት እንገናኛለን። መልካም ሳምንት። ወዳችኋለን።
አሜን። መልካሙ bye።